ነው የሚለው ያልከኝ ታምረ ማርያም? እስቲ record እያደረጋችሁ ከስር ያለውም እንዳንካካድ በኋላ።
እሺ አንዴ ቆይ፣ እኔ ማስረጃ ሳላወጣ ከማወራ ከዚህ በኋላ አንዴ ቆይ፣ አንዴ እሺ፣ አንዴ ቆይ ላውጣልህና
ቃሌ እያወራህ ነበር እንዴ already?
ኧረ አረጋጊ brother፣ እንዴ ምን ሆነህ ነው? ተረጋጋና ላውጣና ላንብብልህ።
እሺ ቆይ፣ አንዴ እንትን በልና አውጣለት።
እሺ ይኸው።
ማስረጃ ችግር የለም።
እሺ።
እሺ ትልቁ ላይ አድርገው። እሺ ቃሌ።
አቤት።
Record Record እያደረጋችሁ ከስር ያላችሁ መካካድ እንዳይ
አቤት አለሁ። እሺ guys፣ record እያደረጋችሁለት አንዴ እኔ ደግሞ ላውጣ።
ማውጣቱን ሌላም ሰው ያወጣላል፣ ችግር የለውም። ሚኪ ታምረ ማርያም አጠገብ ይዘህ
አይ አልያዝኩኝም። እኔ ደህና ነኝ።
አይ እኔ አለኝ፣ እኔ ያወጣለታል፣ እኔ ያወጣለታል። እሺ።
ካለ በቪዲዮ አድርገውና ታሳይናለህ።
መልካም መልካም።
ጠፋ እኮ ቃሌ።
እሺ ታምር ሰባ broski ኧረ አረጋጋ እንዴ፣ ምን ሆነህ ነው?
አይ ስጠይቅ አረጋጋዋት በለኝ፣ ጠፋ።
እኮ ቀስ በል እያወጣው ነው እንዴ።
ምንድን ነው የምታወጣው?
Respect
ታምረ soft copy ነው የምታወጣው?
አቤት አለ። ኧረ አለ እየሰማሁ ነው። አንዴ ጠይቅ። እሺ ጠይቅ።
ምንም ነገር አልፈልግም። አሁን መጀመሪያ ከሚኪ ጋር ስትናገር የነበረው ነገር እንድትደግምልኝ ብቻ ነው ፈልገው። የኦርቶዶክስ ቤተክርስቲያን መዳን እንዴት ብላ ታስተምራለች በተአምረ ማርያም ብለን የተናገርከው።
እሺ ላንብብልህ። እሺ እና ከዛ በኋላ እንትን መዳን እንዴት እንትን ትላለች፣ እንዴት ብላ ታስተምራለች በዚህ መጽሐፍ specifically በተአምረ ማርያም ማለት ነው። ጌታችን ኢየሱስ ክርስቶስ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች እመቤታችንን የዕርገትሽን መታሰቢያ በአራቱም ማዕዘን ያስተምሩ ዘንድ በዚህ ቀን አዛቸዋለሁ አላት። ተዝካርሽን ላደረገ ኃጢአቱን ሁሉ እኔ ያጠፋለታለሁ፣ እሳትንም ፈጽሞ አያያትም።
ቆይ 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 አንድ አንድ ጠፍቼ ነበር ወንድሜ።
እያነበብኩልህ ነው። ቆይ።
አይደለም፣ no፣ አይ ኔትወርኬን አቋርጦ የነበረ ሰከንዶች እና
እሺ። Okay እሺ።
ይቅርታ የተናግረህም ከሆነ አልሰማሁህም።
እሺ ቆይ ችግር የለውም። እንዲህ እያነበብኩልህ እያነበብክ ራስህ
እሺ ቃሌ ቆይ ቆይ፣ የምታነብልኝ የምጠይቅህ ነው የምታነብልኝ። ቃል ዝም ብለህ ስለ ሀ ስጠይቅህ ስለ ፖ ካነበብክልኝ ምንም ትርጉም የለውም። ያልጠየቅኩህን አታንብብልኝ። እኔ እየጠየቅኩ ነው። አሁን አንተ ደግሞ የመጠየቅ ተራ ሲደርስ ትጠይቀኛለህ። ግልጽ ነው አይደል? እያወራህ ስለነበረ በዋራሁ ላይ ልጠይቅህ ነው የገባሁት።
ቀጥል ወንድማችን። እኮ እሺ ጠይቅ እኮ እያልኩ ነው።
ግልጽ ነው አይደለም? እያወራህ ነበረ።
በጌታ ስም
እያወራህ በነበረው ላይ ልጠይቅህ ነው የገባሁት።
ኧረ ኧረ እባክህ እባክህ ይኸውን
Confirm እያደረግህ ምንድን ነው ማውራት ትፈራለህ እንዴ? ምንድን ነው በጌታ ምናምን።
እያወራ ያለሁትን ከፍቼ እልሃለሁኝ ጠይቅ።
እሺ።
እኔ እኮ እንድትጠይቅ ይኸው እንትን እያረኩ እኮ ነው፣ እንድትጠይቅ እድል እየሰጠሁ ነው። እና በዛ ላይ ደግሞ ማስረጃ ይዤልህ ይኸው እንትን አድርጌያለሁ። ስለዚህ ጠይቅ።
መልካም አዳምጥ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዳን በምንድን ነው ብላ ታስተምራለች ነው ያልከው?
እሺ ይኸው በጽሁፉ ላይ እንደምታነቡት ወገኖች ጥያቄ መዳን በምንድን ነው ብላ ታስተምራለች ስለሆነ እያወራ ያለው ታምረ ማርያም ላይ እንደመሆኑ ታምረ ማርያም ከፍቼ እያሳየኋችሁ በኢየሱስ ኧረ እባክህ እባክህ እንዴ ምን ሆነህ ነው?
አጭር ነው የምትመልስልኝ። ማስረጃውን ትዘረዝርልኛል። ማስረጃ ትዘረዝርልኛለህ ቃሌ።
ረጋ በል እንጂ። ይኸው እኔ እየመለስኩ ነው። መሀል አትግባ እሺ፣ አትደረብ። እኔ ሰው ጌታችን ኢየሱስ ክርስቶስ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ
ያልጠየቅኩህን አትመልስልኝ፣ አደረባል። ያልጠየቅኩህን አትመልስልኝ ቃሌ።
እሺ በማርያም ትንሣኤ አምኖ የእርገቷን መታሰቢያ ያደረገ።
በሚለው ነው የሚዳነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እኔ አላልኩም፣ ታምረ ማርያምን ያነሳሁት ይኸው አነሳሁ።
ቆይ ቆይ፣ ያንተን ሀሳብ ነው እየጠየቅኩ ያለሁት፣ ያንተን መረዳት ነው። ታምረ ማርያም ላይ ምን ተጻፈ?
ይኸው እኔ ታምረ ማርያምን ያነሳሁት። ይኸው ታምረ ማርያምን አንብብ ወንድሜ።
ልጨርስ ነገሩን ቃልዬ፣ የት ልትሄድ?
ታምረ ማርያምን ነው ያነሳሁት።
ምንም እኮ አያስቸኩልም። አታቋርጠኝ እየተናገርኩ እያለ።
በል ጠይቅሽ እንደገና
መዳን እንዴት ነው ብላ ታስተምራለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተአምረ ማርያም ላይ መዳን እንዴት ነው ብላ ታስተምራለች ብለን የተናገርኩት።
ይኸው የማርያምን ትንሣኤ አምኖ በመዘከር ይኸው ከፍቼ እያየሁ ነው።
በመዘከር።
ስለዚህ ይህንን ከኢየሱስ ክርስቶስ ማዳን ጋር አነጻጽራ ጎን ለጎን አድርጋ ነው የምታስተምረው ብለሃል አይደል? አላልኩም ካልክ መካድ ትችላለህ።
ንጽጽሩ ይሄ ራሱ ንጽጽር ነው እያልኩ ነው ያለሁት። ይሄ ንባቡ ራሱ ንጽጽር ነው።
አይ ብለሃል አላልክም? ቃሌ
ኧረ በኢየሱስ፣ ኧረ እባክህ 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 እንደው ተረጋጋና ስማ። መጀመሪያ የማወራው ነገር
የምጠይቅህን እኮ አዎ ወይም አይደለም ነው ማለት ያለብህ። ኧረ እባክህ ምናምን ቃላቶችን ተዋቸው።
እኮ mute አድርግ። አዎ አይደለም አዎ አይደለም አይደለም የምልህ ጥያቄ ጠይቀሃል። ስለዚህ ምላሽ ነው የምሰጥህ። የምሰጥህን ምላሽ ደግሞ ስማና
ረጅም ጥያቄ ስጠይቅ ነው ማብራሪያ እንዴት ስልህ ነው ማብራሪያ የምሰጥህ?
እባክህ እባክህ እንደው ልለምንህ አሁንም በጣም ማከብረው ቤት ስለሆንኩኝ ነው ባይዘው እንደዚህ እንትን የምልህ።
አትለምነኝ፣ አትለምነኝ፣ መልስ ስጠኝ፣ አትለምነኝ።
ረጋ ብለህ
እንደዚህ እናድርግ፣
ረጋ ብለህ የሚመለስልህን ነገር ስማ መጀመሪያ።
ቆይ አንዴ ጥያቄውን ያቅርብልህና ቃልሽ አንዴ አንዴ
እባክህ። ጀምር። መቅድሙ ብቻ አይደለም የምታነበው፣ ይገርምሃል፣ ሙሉ መጽሐፉን ነው የምታነበው። ግን ጀምር።
ሌላውንም እንቀጥላለን። አይ ወንድም አለ ሌላውንም
ጀምር፣ ከመቅድሙ ጀምር፣ ችግር የለውም። ከመቅድሙ ጀምር፣ ችግር የለውም። መቅድሙ ላይ ያወጣል።
ቆይ ቆይ ቆይ፣ የጠየቅኩህን ትተህ ትስማማለህ? አዎ ብለህ አዎ በልና የጠየቅኩህ ለምን አትመልስም?
አዎ፣ ኧረ አዎ እንዴ ወንድም አለም አዎ አልኩ።
ኧረ አይደለም፣ አዎ ነው በቃ መልሱ።
ይኸው ይኸው እንዴ አዎ እያልኩም አይደለም ትለኛለህ።
መቅድሙን ጀምረው።
መቅድሙን ይኸው፣ እሺ መቅድሙን ላውጣላ። ችግር አለ።
ከመጀመሪያው ጀምርልኝ መቅድሙን ወንድም አለም።
እሺ ይኸው።
አሁን ተቆራርጦ misrepresent እንዲደረግ አልፈልግም። የሰዓት የለም እየተነጋገርን
ኧረ አብሽር፣ ምንም አታስብ፣ ምንም አታስብ። ይኸው አውጥቼልሃለሁ። ጀምር።
እሺ እኔ ጋር ትንሽ ብዥ ይላል። እስቲ ቆይ ትንሽ እሺ፣ እያንቀሳቀስከው ነው። አንዱን ገጽ ብቻ አድርገው፣ አንዱን side ብቻ አድርገው። የተከፈለ አይደል?
ይኸው።
ከሚጀምረው ከመጀመሪያው።
ይኸው። ይኸው ቁጥር 1 እኮ ነው ወንድማችን።
No, no።
ቁጥር 1 ነው የከፈትኩልህ።
እሺ፣ ዝቅ አድርገው ወደ ታች፣ ዝቅ አድርገው ወደ ታች። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝቅ አድርገው ወደ ታች፣ ወደ ጽሁፉ እየገባ ነው።
ወዴት ዝቅ ላድርግልህ? ገጹን ንገረኝ፣ የትኛው ላውጣልህ?
አይ፣ እንትን ስለሆነ ነው ቃሌ
እንትን ወደ ገጹን ወደ ታች ማለቴ ጽሁፉ ጋር ስለሚገባ ዝቅ አድርገው።
ከፍ እያደረግለት በቻልከው አቅም።
እኮ ይኸው እንትን አድርጌለታለሁ። የትኛው ጋር ላድርግልህ? ቀጥሎ።
እንደዛ ሳይሆን አባባሌ ወደ ፔጁ የፔጁ ጠርዝ ወደ screen ታች እንዲመጣ አድርገው።
እሺ ይኸው።
የመጽሐፉ Page ወደ screen ወደ ታች።
ቁጥር እሺ፣ ቁጥር ስንት ላይ ላድርግልህ?
አሁን ካልኩ opposite ካረከው opposite አድርገው። ቁጥር 1 እንዲታይ አድርገው። እሺ፣ ወይም ርዕሱ እንዲታይ አድርገው።
ይኸው።
እሺ፣ ስለማይታይ እኮ ነው እንደሱ። አሁንም ትንሽ ጨምርሽ። በጣም ጥሩ። እሺ፣ እግዚአብሔር ያከበራችሁ መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት አይነ ልቦናችሁን ያብራላችሁ። በረከቷ ልመኗ ከንጉሳችን ከገሌ ጋር ለዘላለም ይኑር ይላል። እሺ፣ ከተአምር አስቀድሞ ይህ ይነበብ፣ ህዝቡም እዝነ ልቦናቸውን ከፍተው ይስሙ ይላል። እሺ፣ ከፍ አድርገው። እሺ፣ በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ትስማማለህ? ይሄን መቼም ምንም በአምላክ ልቡና ታስባ ትኖር ነበር የሚለው ምንም እንትን አይልህም።
አይ፣ ቁጥር 5 ላይ አልስማማም።
አይደል?
ቁጥር 5 ላይ አልስማማም።
Point ካለ የትኛው?
ቁጥር 5 አንብብ እስቲ እንደገና።
ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት የሚለውን።
አዎ፣ እስቲ ማስረጃ አምጣ ለዚህ።
እሺ፣ ማርያም ማለት መንግስተ ሰማያት መልካም ምን ማለት ነው? መንግስተ ሰማያት መርታ የምታገባ ማለት መምራት ማለት ምን ማለት ነው?
አንተ ንገረን እንጂ፣ አንተ ንገረን እስቲ ምን ማለት ነው? ይሄ ስም እንደዚህ ማለት ነው ትርጉሙ?
በጣም ጥሩ። ቆይ ቆይ፣ መርታ የምታገባ ማለት ትርጉም ቆይ አዳምጠኝ።
ማን ነገረ?
ስም ማለት ምን ማለት ነው? በመጀመሪያ
እኔን አትጠይቀኝ ወንድማችን፣ አብራራለሁ ስላልክ ማለት ነው።
ማለት የስም እየነገርኩ ነው።
ቆይ ቆይ ቆይ፣ ረጅም ሰዓት እያነበብክ ስለነበረ እዚህ ጋር የማልስማማበትን ነገር መጀመሪያ ላስቀምጥልህ፣ ከዛ በኋላ ትቀጥላለህ።
እያብራራሁልህ ነው። አዳም።
Look፣ ቁጥር 5 ላይ ቆይ አንዴ እንዴ።
እኮ ጠየከኝ። ከጠየከኝ ከመለስኩ በኋላ አትናገርም እንዴ?
ቆይ አንዴ፣ ጥያቄን በደንብ ላስቀምጥልህ።
ጠይቀኸኝ አብራራ ብለኸኛል ቃልዬ
እኮ ምንድን ነው አብራራ ያልኩህ? ምንድን ነው አብራራ ያልኩህ?
እንዴት ነው ሁለት ነገር አብራራ አልከኝ። አንደኛ መንግስተ ሰማያት መርታ የምታስገባ ማለት እንዴት ይሆናል አልከኝ። ሁለተኛ ደግሞ ማርያም የሚለው ስም እንዴት አልስማማም አልከኝ።
አላልኩም። አላልኩም። የጠየቅኩህን አልሰማህም። ለዛ ነው ሚኪ፣ ጥያቄው መጀመሪያ በደንብ ይስማ፣ ከዛ በኋላ ነው መቀጠል ያለበት። ጥያቄውን ይስማ አስቀድሞ።
እሺ ጠይቅ።
ይኸውልህ፣ እሺ ወንድማችን በተኗን ንካት፣ በተኗን። አዎ እሱ።
እሺ ወንድማችን ቁጥር 5ን በደንብ ትስማማባታለህ አይደል?
እንዴ በደንብ አድርጌ እስማማባታለሁ።
መልካም። እሺ አሁን መንግስተ ሰማያት መርታ የምታስገባ ማለት ነው የሚለውን ሐሳብ ከአንተ በፊት እና ከዚህ መጽሐፍ በፊት ለዚህ ስም ይሄን ትርጉም የሰጠ አሳየን መጀመሪያ።
እሺ አሳይሃለሁ።
እሱን አሳይ። ይሄው ጥያቄ ይሄ ነው። አሳይ፣ ካንተ በፊት ማን እንደሰጠ ይሄን ጥያቄ ነው የጠየኩት እና ሌላ ቦታ እንዳትሄድ። እሺ አሳይ።
እሺ አታቋርጠኝ። አሳይ ካልክ ማዳመጥ ነው። ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው። አዎ ነው። ይሄ ማለት ማርያም ማለት መንግስተ ሰማያት መርታ የምታገባ ነው ሲባል like የቃሉ ማርያም የሚለው ቃል literal ትርጉም ማለት አይደለም።
ማጠየቅ
ስም የሚለው ቃል በመጽሐፍ ቅዱስ ኧረ ወንድም አለ
ማጠየቅ እኔ የጠየቅኩህ ከአንተ በፊት ከአንተ በፊት እኔ እንደዛ አይደለም የጠየቅኩህ።
ጠየቀኝ እኮ።
ከአንተ በፊት ይሄንን ከአንተ በፊት ይሄንን ትርጉም የሰጠ ማን ነው?
ላሳይህ ነዋ።
ከዚህ መጽሐፍ በፊት ይሄን ትርጉም የሰጠ ሚኪ ይሄን ጥያቄ ይመልስልኝ። እኔ የምፈልገው ጥያቄ መልስ ያለው ከሱ በፊት ለዚህ ስም ይሄን ትርጉም የሰጠ ማን ነው? ከሱ በፊት ነው። ለምሳሌ ለምሳሌ
እንትን ሀሳቡን
ቃልዬ ጠየቅ አይደለ?
ሀሳቡን ሲጨርስ መጠበቅ አለበት። እሺ ቃልዬ አንተንም ሲጠይቅህ
ስጨርስ እኮ ለምንድን ነው interrupt የምታደርገው?
ሚኪ ሚኪ ጊዜ መግደል ጊዜ መግደል ነው የሚሆነው።
ማብራሪያ ሲጠይቅህ አንተ
ማብራሪያ ሳይሆን እኔ
አይ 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 ሚኪ
አይሆንማ።
የጠየቅኩት ቀጥታ የጠየቅኩትን ነው መመለስ ያለበት።
ለምን እንደዛ እንደዛ ብሎ
አዳምጣ።
ለምሳሌ ለምሳሌ ቆይ ኧረ አናግሩኝ፣ ኧረ አናግሩኝ፣ ኧረ አናግሩኝ እንዴ
ነገር የለም ቃልሻ
ይቅርታ አድርጉልኝ።
ቆይ አናግሩኝ እንዴ አንዴ ላውራ ወይ
ነው ማስተካከያ ነው።
አስጨናቂ ዝም በል ቆይ እንዴ።
እኔ የጠየቅኩትን ጥያቄ ትቶ ሌላ ነገር እየመለሰ ስለሆነ ነው። ለምሳሌ ሁለትና ሶስተኛ ክፍለ ዘመን ላይ ለዚህ ስም ይህን ትርጉም የሰጠ ሰው ያሳይ።
ቃሌ ቆይ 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 ቃሌ እየሰራ ቆይ ቆይ እኔ ማስተካከያ መጠየቅ እችላለሁ።
ለምሳሌ
አብሬያችሁ ነው። ሁለታችሁ ነው ማስተካከያ የጠየኩት። እሺ ቃልዬ።
እሺ አሴ እየሰማሁ ነው።
ይኸውልህ ቃሌ thank you። ይሄንን ክፍል ማርያም መርታ መንግስተ ሰማያት የምታስገባ ብሎ ሲያነብ አልቀበለውም ነው ያልከው። ቀጥታ አንተ አልቀበለውም ካልከው ምን ማለት እንደሆነ ምኑን እንዳልተቀበልክ አንተ ነህ ልትነግረው የሚገባው። አልቀበለውም ብለህ ነው ያቋረጥከው።
እንዴ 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 ኧረ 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 የተጠየቀውን ጥያቄ እያስመለጥከው ነው ማለት ነው። አስቴ እንደዛ አይደለም።
አይ ቃልዬ ተሳስቻለሁ።
እኔ የተጠየቀውን ጥያቄ እንዳይመልስ እሺ አንዴ ቆይ እኔ ላውራ ደግሞ እኔ ላውራ ደግሞ አንዴ እኔ ላውራ እኔ ላውራ እስቲ እሺ እኔ ላውራ ቆይ አንዴ አሁን እኔ ላውራ እሺ ማለት ሶስታችሁም ሶስታችሁም ነው ያወራችሁት አሁን።
አይ አያስመልጠኝ። እሺ በቃ አስቼ አትግባ፣ ረብሻ እንዳይፈጠር ሁለታችንም ቀጥል ቃልዬ። ጠይቀህም እኔ ላውራ ከባድ ነው።
ስለዚህ አሁን እኔ ላውራ እሺ።
አንተ ደግሞ የስድስት ሰው ነው ያወራኸው። አሁን ፖለቲካ ትስራ፣ ወደ እንትኑ አውራ።
አሁን ደግሞ ፖለቲካ መጣ።
ቃሌ ቃሌ ምን እያልክ ነው?
አሁን እኔ ላውራ
ቆይ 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 ቃሌ ምን
እኮ ምን እያልኩ እንደሆነ አንዴ ላውራ። ሶስታችሁ አሁን ስላወራችሁ
አንዴ ቆይ አይ
ማስተካከያ ስጠይቅ እያወራችሁ ነው አትበል እንጂ ቃሌ።
አንዴ አስወሩ።
ሚኪዬ ያውራ።
አንዴ ቆይ አንዴ እሺ እሺ አንዴ
አሃ ማስተካከያውንም እኮ በንግግር ነው ያደረኩት። አስቴ እኔ ደግሞ ልናገር ማለት ነው።
አዎ አትበለኝ። አሁን ማስተካከያውን ስጠይቅ ማስተካከያው ስህተት ከሆነ ስህተት ነው ማስተካከያ በሉ።
አዎ ስህተት ነው ስህተት ነው።
ምኑ ጋር ነው ስህተት የሆነው? ምኑ ላይ ስህተት ሆነ?
የጠየኩትን ጥያቄ እኮ ይኸው ልነግርህ ነው። የጠየኩትን ጥያቄ መመለስ ሲጀምር ወር ደግሞ ልክ ስጠይቀው ምንም ነገር አላላችሁም። ልክ አሁን ለጥያቄው ምላሽ እንደማይገኝ ሲታወቅ ነው የገባኸው። Okay አልስማማም።
ቆይ እሱ አንተ ድራማውን አታውራዋ።
ቆይ አስጨረ
ቃልዬ ድራማውን አታውራው። ይኸውልህ የእኔ አባት እኔ የጠየቅኩህ አንድ
ሚኪ ሚኪ አንዴ ጊዜ አሰጠኝ። እሺ አንዴ ጊዜ አሰጠኝ።
አንተ በቃ ዝም ብለህ ላውራ አትበላው እንዴ ሁልጊዜ ምን ሆነሃል? እድል ስለሚሰጥ ብቻ ላውራ No no ይኸውልህ እድል ስለሚሰጥ ብቻ ላውራው አትበል፣ ላውራ አትበል።
እንዴ መቼ አወራሁና? ይኸው እኮ እንትን እያደረጋችሁ እየያዛችሁኝ ነው እኮ ጭራሽ እኮ መቼ አወራሁ?
በቃ አንተ
መቼ እድል ሰጣችሁኝ?
አስጨናቂ ችግር የለውም አታግዘኛ፣ ተጋገዙ ታስብልብኛለህ።
አስቴ
አስቼ አስጨናቂ አንዴ እኔ ልጨርስና አንተ ትቀጥላለህ።
እሺ አንድ እሺ ቀጥሉ
ተጋገዙ ታስብልብኛለህ።
በቃ ስለዚህ
ቀጥል እንደማመጥ።
mute አድርገው አስጨናቂ ከይቅርታ ጋር።
እሺ በጣም አሪፍ። እሺ thank you thank you። እንደማመጥ አሁን ወደድኩ። አየህ ቁጥር 5 ላይ ያለው ትርጉም ይሄን ትርጉም የጠየቅኩ ጥያቄ አብራራ አይደለም አታብራራ እንደዛ አይደለም ያልኩ። ይሄንን ትርጉም ለዚህ ስም የሰጠ ለምሳሌ እስቲ ካንተ በፊት ሁለትና ሶስተኛ ክፍለ ዘመን ላይ ለዚህ ስም ይሄንን ትርጉም የሰጠ ማን ነው? እስቲ ያሳይ። መጀመሪያ የሰጠውን ሰው ነው የምታሳየው። ካንተ በፊት ይሄን ትርጉም የሰጠ ከዚህ መጽሐፍም በፊት ይሄን ትርጉም የሰጠ መጀመሪያ የሰጠውን ሰው ሁለትና ሶስተኛ ክፍለ ዘመን ላይ ለዚህ ስም ይሄን ትርጉም የሰጠ ሰው አለ አለ ወይም የለም? በል እስቲ እንደማመጥ።
እሺ አዳምጠኝ ቃሌ። አንተ ይህን አረፍተ ነገር እንዴት ነው የተረዳኸው? መጀመሪያ ያልተረዳኸውን ነገር ነው መልስ ልትሰጠኝ እያልክ ያለው።
እንዴ የጠየቅኩ ሌላ የምትመልሰው ሌላ። የጠየቅኩ በሁለትና ሶስተኛ ክፍለ ዘመን ከዚህ መጽሐፍ በፊት ይሄን ትርጉም ለዚህ ስም የሰጠ ሰው ማን ነው?
መጽሐፍ ቅዱስ ይነግረናል። ማርያም ማለት መርህ ለመንግስተ ሰማያት መሆኗን መጽሐፍ ቅዱስ ይነግረናል።
እሺ መጽሐፍ ቅዱስ የቱ ጋር ነው የሚነግረን? ላውጣልህ መጽሐፍ ቅዱስን።
አሳይሃለሁ።
እኮ የትኛው ጋር ላውጣልህ? ምዕራፍ 3 ቁጥር ስንት ላይ ላውጣልህ?
ቆይ እኮ እየነገርኩህ እኮ ነው የት ጋር እንደምታወጣ።
እሺ።
ወይን እኮ አልቆባቸዋል የሚለው ጋር አወጣኸው አይደለ? ወይን እኮ አልቆባቸዋል። ከዛ በኋላ ጊዜ ገና አልደረሰም።
አላወጣሁም። ኧረ አላወጣሁም። ቁጥሩን አልነገርከኝም።
የዮሐንስ ወንጌል ምዕራፍ 3 አላወጣኸው?
ምዕራፍ 3ማ ይኸው አውጥቼልሃለሁ። ዮሐንስ ወንጌል ምዕራፍ 3፣ ምዕራፍ 3ን አውጥቼልሃለሁ። ቁጥር ስንት ላውጣልህ?
ምዕራፍ 2፣ sorry፣ ምዕራፍ 2 የቃናው ሰርግ።
Good። አዎ፣ እሺ፣ ምዕራፍ 2። እሺ። እሱን ስላየሁኝ ነው። ምዕራፍ 2 ላይ ነው ማድረግ ያለብን። አይ፣ ምዕራፍ 3 ነበር ቅድም ያልከውና የቃና ዘገሊላው ሰርግ ምዕራፍ 3 እያልኩ ነበር። እሺ፣ ምዕራፍ 2 ቁጥር ስንት ላይ ላውጣ አሁን?
አይ፣ በሶስተኛው ቀን።
ቆይ አንድ ጊዜ ላውጣልህ። ይኸው አውጥቻለሁ። በሶስተኛው ቀን። እሺ። ያው አውጥቼልሃለሁ። እንደማመጥ ወንድሜ።
ኔትወርኬ በጣም እየተቆራረጠ ነው። እሺ።
ወይ ወጥተህ ትገባ፣ ወጥተህ ግባ። ካልሆነ ኔትወርክ አስቸገረ፣ ውጣና መልሰህ ግባ። እጠብቅሃለሁ።
ኧረ በስመ አብ፣ ይሰማል guys? በጣም ኔትወርክ እያስቸገረኝ ነው።
ኔት እያስቸገረው ነው። አይ፣ ውጣና ግባ። ሚኪ ንገረው፣ ውጣና ግባ።
አሁን መጥተዋል። አሁን
ተው፣ አይ ለውጥ አይኖረውም ወጥቼ ብገባ።
አዎ መጥተዋል።
እሺ በቃ ቀጥል።
አሁን አለኝ በደንብ። እሺ።
አለክ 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 ወንድም አለ።
እሺ፣ እመቤታችን ያለችው ቃል ላይ አውጣው እስቲ።
ይኸው አውጥቻለሁ።
እሺ፣ ምን እና እሺ፣ እስቲ ከፍ አድርገው ወይም brightness ኡን ጨምረው ስለማይታይ ማለት ነው።
Brightness እኔ በጨምርም ብዙ እንትን አይደለም። አንድ ጊዜ ወደ ብርሃን ላውጣል። ይቅርታ እንግዲህ እያወራባችሁ ነው። ይቅርታ ከወገኖች ጋር። እሺ ይኸው ወደ ብርሃን ዞር አድርጌልሃለሁ።
እሺ።
ቁጥር ላንብብልህ?
እሺ አንብብልኝ። እኔ እኮ እየታየ
ችግር የለውም። እኔ አነብልሃለሁ።
ወይ ራሴ መጽሐፍ ቅዱስ ላውጣው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
እኔ አነብልሃለሁ።
እሺ፣ ወይን እኮ የላቸውም። Conversation ኡን አንብበው።
በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት ወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ልጅ ካንቺ ጋር ምን አንቺ ሴት ካንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም እያለ ይቀጥላል። ላንብብ እስከ መጨረሻ።
አሁን የምፈልገው ቁጥር 5 ላይ ያለችዋን ቃል ነው። እመቤታችን ምንድን ነው ያለችው ለአሳላፊዎቹ?
የሚላችሁን ሁሉ አድርጉ።
Excellent። የሚላችሁን ሁሉ አድርጉ። ስለዚህ ማን የሚላችሁን ሁሉ አድርጉ?
ጌታችን።
ማን ነው የሚላችሁን ሁሉ አድርጉ ያለችው?
አንዴ ማርያም።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ማለት ነው። ጌታችንና ጠፍተሃል እንዴ? ዝም አልከኝ።
ኧረ አለሁ አለሁ። ኧረ እየሰማሁ ነው ያለው።
So ወደ ጌታችን ወደ ማን ያመለከተችው? ወደ ጌታችን ያመለከተችው። ስለዚህ መንግስተ ሰማያት ማን ነው? ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው አይደል? አይሁድ መንግስትህን መቼ ትገልጣለህ ብሎ በጠየቁት ጊዜ መንግስተ ሰማያት እዚህ ናት ወይም እዚያ ናት አይሏትም፣ እነሆ በመካከላችሁ ናት ብሎ ራሱ መንግስተ ሰማያት ስለሆነ የምንወርሰው ራሱን ስለሆነ ጌታችን ቦታ ስላልሆነ የምንወርሰው እነሆ በመካከላችሁ ናት ብሎ ለአይሁድ መልሶላቸዋል።
አዎ ልክ ነው።
እመቤታችንም የምትጠቁመው ወደ ልጇ ነው፣ ወይም ደግሞ እሱ የሚላችሁን አድርጉ የምትል እናት ናት። ግልጽ ነው አይደለም? ስለዚህ ለክርስቲያን መዳን ወሳኙ ነገር ምንድነው? ጌታችንና መድኃኒታችን የሚለንን ነገር ምን ማድረግ ነው? መስማት ነው። አብም ሲመሰክር ምንድን ነው ያለው? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ካለ በኋላ እርሱን ስሙት አለ። አብ የመሰከረውን የድህነት መሰረት የሆነውን ቃል እመቤታችን ምን አደረገችልን? በምድር ላይ እርሱን ስሙት ወይም ደግሞ የሚላችሁን አድርጉ ብላ መሰከረችልን ማለት ነው። ወይም ደግሞ ሁሌ ወደ ልጇ ትወስደናለች ወይም ወደ ልጇ ትጠቁመናለች። ስለዚህ ልጇ ደግሞ መንግስተ ሰማያት ነው። መርህ ለመንግስተ ሰማያት የተባለችበት ምክንያት ይህ ነው ባጭሩ ማለት ነው። ስለዚህ
እሺ
ማን ይህንን ብሏል ላልከኝ ይሄ ነው ማስረጃዬ ማለት ነው።
እሺ፣ ያልከው ነገር ሙሉ በሙሉ ስህተት ነው።
ታምርም።
እሺ፣ ሀሳብ ልስጥበት። ያልከው ነገር ሙሉ በሙሉ ስህተት ነው። አንደኛ የሚላችሁን ሁሉ አድርጉ ስላለች ማርያምን መርታ እኮ ይኸው ላወራ ነው አንድ ጊዜ። እሺ፣ የሚላችሁን ሁሉ አድርጉ ስላለች ማርያምን መርታ መንግስተ ሰማያት የምታስገባ ናት ብሎ ይህንን ጥቅስ የተረጎመ ከአንተ በፊት ማንም የለም። ይህን የተረዳው አንተ ብቻ ነህ። ከአንተ በፊት ማንም ሰው ይህን አልተረዳም። የሚላችሁን አድርጉ ስትል ማርያም፣ ሌሎችም ደግሞ ያንን ኧረ ቆይ አንዴ፣
ወደዛ ስትመራ እያቆም ነው አንዴ ቃል አይደለም።
በጌታ ስም ኧረ ኧረ አንተን አላቋረጥኩም። አሁን ደግሞ አታቋርጠኝ፣ አታቋርጠኝ። እሺ።
Conversation ነው የምናደርገው።
የመጀመሪያው እንዴ መቼ conversation አደረግ ነው? አንተን እየሰማሁ አልነበር እንዴ? ከዛ አሁን እኔ እንዳላወራ የምታፍነኝ ለምንድን ነው?
አላፈንኩም።
እሺ አፈንከኝ እንጂ።
ስህተት አለመሆኑን ይኸውልህ፣ ስህተት አለመሆኑን
ስህተት ነው። Completely ስህተት ነው። ላሳይህ ነው እኮ፣ prove ላደርግልህ ነው። Mute አድርግ። እሺ፣ የሚላችሁን ሁሉ አድርጉ የሚለው መርታ መንግስተ ሰማያት የምታስገባ ማለት ነው አለ። ሐዋርያት ወንጌል እንዲሰብኩ ተልከዋል ያሉት ተመሳሳዩን ነገር ነው። ጌታ ኢየሱስ ክርስቶስ ያለውን ነገር ስሙ፣ አድምጡ፣ ተማሩ፣ ኑሩት፣ የዘላለም ሕይወት ትወርሳላችሁ ነው ያሉት እነሱ ራሳቸው ማለት ነው። ስለዚህ ይሄ ጥቅስ ለብቻው ተመርጦ ይሄ ማዕረግ ለማርያም የሚሰጥበት ምንም አይነት ምክንያት የለም። ምንም አይነት ምክንያት ማለት ነው። እሱ ብቻ አይደለም። ይሄንን ጥቅስ፣ ይሄንን የመጽሐፍ ቅዱስን ወንጌል ጠቅሰው የሚሰብኩ ከመጽሐፍ ቅዱስ ሐዋርያት ሌላ ሌሎችም አሉ፣ በጣም ብዙ ማለት ነው። እነዛን ሁሉ መንግስተ ሰማያት መርተው የሚያስገቡ ልትላቸው ነው? Logically ብትሄድ ራሱ የሚያስኬድ አይደለም። ይሄ የተሰጠው ግን ለማርያም ብቻ ነው። እሷ ብቻ አይደለች የሚላችሁን አድርጉ ያለችው፣ ሌሎቹም ተመሳሳይ ነገር ብለዋል። ሐዋርያት ተመሳሳይ ነገር ብለዋል። እሱን ስሙ ብሏል። አብ ራሱ የምወደው ልጄ እሱ ነውና እሱን ስሙት ብሏል። አብን ለምን አላልከው? ሐዋርያቱን ለምን አላልካቸው? የጻፉልህን ወንጌሉን ራሱን የጻፉልህን መርተው ኧረ ቆይ እንዴ ጣልቃ አትግባ። የጻፉልህን መጽሐፉን የጻፉልህን ሁሉ okay፣ ሐዋርያቱን ማለት ነው። Even እነ ማርቆስን ከሐዋርያቱ ሰምተው የጻፉትን እነ ማርቆስን እነ ሉቃስን ሁሉ ለምን አላልካቸውም? እንደዛ ለምንድን ነው ይሄን ጥቅስ ጠቅሰህ ለእሷ ብቻ እንዲሆን ያደረግከው ወይ ደግሞ ያሰብከው? ሰባኪዎቹን ሁሉ ለምን አላልካቸውም? እንደዛ ከሆነ እሱን ስሙት ያለው አብ ደግሞ እሱን በማመን የዘላለም ሕይወት ትወርሳላችሁ ያሉት እነ ጳውሎስ፣ እነ ጴጥሮስ፣ ወንጌሉን የጻፉት እነ ማርቆስ፣ እነ ሉቃስ፣ እነ ማቴዎስ ሁሉ መንግስተ ሰማያት መርተው የሚያስገቡ ተብሎ መነገር ነበረባቸው። አንዳቸውም አልተነገሩም። አንዳቸውም እንደዛ አልተነገሩም። Okay፣ ለማርያም ብቻ ነው የተሰጠው። ስለዚህ እነሱን ለምን አላልክም? አብን ለምን አላልኩም? ሐዋርያቱን ለምን አላልካቸውም? ለእሷ ብቻ ለምን ሰጠ? እንደዛ ከሆነ የሚላችሁን ሁሉ አድርጉ እሱን ስሙማ ሁሉም ብለዋል። ለምን አላልክም? እሱ አንድ እሱ። ሁለተኛው ነገር ደግሞ ይሄን ጥቅስ ጠቅሶ okay፣ ይሄን በደንብ ስማኝ፣ ይሄን በደንብ ስማኝ።
ቆይ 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 ይጨርስ። መሀል አትግቢ። ሌላ ሶስተኛ ሰው ይቅርታ፣ አትግቢ፣ አትግቢ። ስንጨርስ ትናገሪያለሽ።
ብቻህን እኮ ነው እያወራክ ያለኸው።
ያውራ ያውራ።
ብቻዬን ነው የማወራው። ታዲያ ሰው ደርቤ ላውራ እንዴ?
ያውራ እና መልስበታል።
እሺ።
ብትመራ ጥሩ ነው። እሺ።
ኧረ እንዳትደበድቢኝ።
እናት ያውራ፣ ችግር የለውም። አንቺ ሀሳብሽን መጨረሻ ላይ መናገር ትችያለሽ።
እሺ፣ ሁለተኛውና ዋናው ጉዳይ ደግሞ ቅድም የጠየቅኩ የነበረው ከአንተ በፊት ይሄንን ማን ነው ለዚህ ስም ትርጓሜ አድርጎ የሰጠው ነበር ያልኩ። ይሄ ክፍል የተነገረው ስለ ወይን ጠጅ ነው። Okay, completely የተነገረው ስለ ወይን ጠጅ ነው። የሚላቸውን ሁሉ አድርግ ያለችው ማርያም እዛ ቦታ ላይ እሱ ውሃውን ወደ ወይን ጠጅ መለወጥ ስለሚችል አሁን እሱ የሚላችሁን ስሙና አድርጉት። በቃ ውሃ ነው simply ብላችሁ እንትን አታድርጉ ነው፣ አለቀ። ከዛ ያለፈ አንድምታ እዛ ጥቅስ ላይ አታገኙ። ከዛ ቀጥሎ ግን ይሄንን ጥቅስ ጠቅሶ ማርያም ማለት መንግስተ ሰማያት መርታ የምታስገባ ማለት ነው ብሎ ከአንተ በፊት የተረጎመ የቤተ ክርስቲያን አባት ማለት ነው። ሁለተኛ ሶስተኛ ክፍለ ዘመን ላይ ይሄ ጥቅስ ይታወቃል። አራተኛ ክፍለ ዘመን ላይ ይሄ ጥቅስ ይታወቃል። ከአንተ በፊት ግን፣ ከዚህ መጽሐፍ በፊት ግን ይሄንን ጥቅስ ጠቅሶ ማርያም ማለት የመንግስተ ሰማያት መርታ የምታስገባ ማለት ነው ብሎ የተናገረ ማንም የለም። ሁለት ነገር እንደነገርኩ አስተውል። ሶስት ነገር። የመጀመሪያው ሌሎችም እሱን ስሙ ያሉ አሉ፣ ሌሎችም ወደ እሱ ተመልከቱ ያሉ አሉ። እነሱን ለምን አላልክም? አንድ። ሁለተኛ፣ በዚህ ምክንያት ስህተት ነው የምትሆነው። ሁለተኛ፣ ይሄ ጥቅስ ስለ ወይን ጠጅ የተነገረ ነው እንጂ ስለ ዘላለም ሕይወት የተነገረ አይደለም። በጭራሽ ስለ ዘላለም ሕይወትም የተነገረ አይደለም። ስለ መንግስተ ሰማያትም የተነገረ አይደለም። ስለ ወይን ጠጅ የተነገረ ነው። ማን ፈቀደልህና ይሄንን ስለ መንግስተ ሰማያት አድርገህ ተርጉም አለ? ሶስተኛውና ዋናው ጉዳይ ከአንተ በፊት ይህንን ጥቅስ ጠቅሶ መንግስተ ሰማያት መርታ የምታስገባ ማለት ነው ብሎ የተረጎመ ማን ነው? እነዚህ ሶስት ጥያቄዎች መልስ በየተራ።
እሺ መልካም። የመጀመሪያው ጥያቄ ሌሎች ደቀ መዛሙርቱ ስለሱ ሰብከዋል፣ እነሱ ወደ መንግስተ ሰማያት የሚመሩ ለምን አልተባሉም ላልከው እነሱ ተብለዋል። በነገራችን ላይ ለእመቤታችን መንግስተ ሰማያት መርታ የምታስገባ ሲባል ካላት ክብር አንጻር፣ የጌታ እናት ከመሆኗ አንጻር የተነገረ ነው እንጂ እነሱ ከመንግስተ ሰማያት አይመሩም ለማለት አይደለም። ከእነሱ አንጻር አይደለም። ሲቀጥል ደግሞ አንተ አልተቃወምኩም፣ በዚህ ጥቅስ መሰረት ባሳየው መሰረት ወደ መንግስተ ሰማያት ወይም ደግሞ ወደ ጌታችን የምትመራ መሆኗን አልተቃወምክም፣ አትመራም አላልክም። ሌሎቹ ለምን አልተባሉም ነው ያልከው። ሌሎቹ ለምን አልተባሉም ማለት እሷ መንግስተ ሰማያት መርታ የምታስገባ አይደለችም ማለት no, no, no፣ ቆይ ቆይ ቆይ፣ በቃ በቃ አዳምጥ አዳምጥ እንዳትገባ።
እሺ misunderstand misrepresent አድርገኛል ብያለሁ። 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 ተቃውሜያለሁ። አልተቃወምክም። እሺ አልተቃወምክም አትበል።
የሆነ እንትን ሊሆን ይችላል።
ብያለሁ።
ይኸውልህ ስሜታዊ ልትሆን ትችላለህ ስናገር እንዳትገባ ሚኪ።
ተቃውሜያለሁ። ኧረ በጭራሽ ስሜታዊ አልሆንም።
ሰምቼዋለሁ አይደል? አዳምጠኝ።
ተቃውሜያለሁ ግን ያላልኩትን
ቃሌ ቃሌ
በቃ አታቋርጠኛ፣
አትበል።
ቃሌ mute አድርግ።
አታቋርጠኝ።
እሺ ሚኪ ይቅርታ። እሺ ብቻ መቃወሜ ልንገረው ብዬ ነው። እሺ።
አይ አይደለም፣ እንደዚህ አይደረግማ።
Mute, mute, mute።
ቅድም አንተ ስታወራ እሱ በደንብ ነው ቁጭ ብሎ ዝም ብሎ ነው ያዳመጠ። ስለዚህ ማዳመጥ የመረረንም ነገር ቢሆን ዋጥ እያደረግን ማዳመጥ ነው፣ ግድ ነው። ቀጥል፣ እንደማመጥ።
ሌሎች ሐዋርያት ለምን አልተባሉም ካልክ ሐዋርያት የእሱ ደቀ መዛሙርት ያስተማሩት ተብለዋል። ምን ተብለዋል? የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ ተብሏል ጴጥሮስ። ምንም ሌላ ማስረጃ አያስፈልግም። እመቤታችንስ መርታ የምታስገባ ተብሎ በልዩ ሁኔታ ክብሯ ለምን ተገለጸ? የጌታ እናት ስለሆነ ከሌሎቹ ክብሯ ስለሚበልጥ ማለት ነው። የአንዱ ኮከብ ክብር ከሌላው ኮከብ ክብር ይበልጣል ብሎ መጽሐፍ ቅዱስ በግልጽ ይናገራል። ስለዚህ የወለደችውና የወለደችውን የሰበኩት እኩል ክብር አላቸው ካልከኝ ይሄ ከፍተኛ ማስተዋል ችግር ነው። አንደኛው መልሴ ይሄ ይሆናል ማለት ነው። ሁለተኛው ደግሞ በጣም ብዙ ጊዜ ይህን ጥቅስ ስንጠቅስላችሁ በቃ ይሄ ስለ ወይን ጠጅ ነው አለቀ በቃ ምናምን ብላችሁ ለማቃለል ትሞክራላችሁ። ቃሉ ግን ስለ ወይን ጠጅ አይደለም። በነገራችን ላይ ስለ ወይን ጠጅ ወይም ደግሞ ሰዎች ወይን ጠጅ ቸግሯቸው ስለዛ ያ ችግር እንዴት እንደተፈታ ለመናገር አይደለም የተጻፈው። ዮሐንስ ወንጌል እንዳላነበብከው ወይም ደግሞ ያነበብከውን ቃል ችላ እንዳልከው ነው የሚያሳየው። ይሄ ጌታችን ካደረጉት ይቅርታ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ካደረገው ምልክቶች አንዱ እንደሆነ መቼም አትክደኝም። ከምልክቶቹም ደግሞ የመጀመሪያው ተብሎ እንደተጻፈ ማለት ነው። ይህ የተዘገበው የሆኑ በቃና በሚባል ቦታ የነበሩ ሰዎች ችግራቸው እንዴት እንደተፈታ፣ የወይን ጠጅ ችግራቸው እንዴት እንደተፈታ ለማስረዳት ነው ካልከኝ በጣም ነው የምስቀው። ምክንያቱም ዮሐንስ በግልጽ ይቃወማል። ዮሐንስ ወንጌል መጨረሻው ላይ ምን ይላል መሰለ? ጌታችንም በደቀ መዛሙርቱ ፊት ሌሎች ብዙ ተአምራትን ምልክቶችን አደረገ ይልና ነገር ግን በስሙ አምናችሁ ሕይወት እንዲሆንላችሁ ይህ ተጻፈ። ሁሉ በእያንዳንዱ ቢጻፍ ኖሮ ዓለም ራሱ ሊሸከመው ባልቻለ ይመስለኝ ነበር ብሎ ጻፈ ቅዱስ ዮሐንስ ማለት ነው። ስለዚህ የቃና ዘገሊላ ተአምርም ሆነ ሌሎች ተአምራት የተደረጉት እኛ በኢየሱስ አምነን የዘላለም ሕይወት እንዲሆንልን ነው። እመቤታችንም ወደ እሱ ስትጠቁም የወይን ጠጅ ችግር ሲኖር ወይን ሲያልቅ ሲያልቅ እሱ ይፈታላችኋል የሚልን ነገር አስተምሮ ለማስተማር አይደለም። ወደ እሱ የፈታችው በዚህ በወይን ጠጅ ምልክትነት አማካኝነት ማንኛውንም ችግር ዓለማዊም ሆነ መንፈሳዊ ችግራችን ሊፈታልን የሚችለው የሰማይና የምድር ባለቤት ልጇ ወዳጇ ኢየሱስ ክርስቶስ መሆኑን ለማመልከት ነው። እዛው ጋር ዮሐንስ ወንጌል ምዕራፍ 2 ይህ የቃና ዘገሊላ ተአምር የተደረገበት ቦታ ላይ ዝቅ ብለህ ስታነበው ነገሩ ስለ ወይን ጠጅ ስለማድረግና ስላለማድረግ ብቻ እንዳልሆነ ትረዳለህ። ሌሎቻችሁም ከዚህ በኋላ ፕሮቴስታንት ወገኖቻችን ይህ የቃና ዘገሊላ ተአምር ሲጠቀስላችሁ ይሄ የዘላለም ሕይወትማ ስለ ወይን ጠጅ ነው እያላችሁ እንዳታቃልሉት እሰጣችኋለሁ። ምን ይላል መሰላችሁ? በቃና የተደረገው ተአምር መጨረሻ ላይ ምን ይላል መሰላችሁ? ጌታችን ይላል ተአምሩ ከተደረገ በኋላ ኢየሱስም በቃና ዘገሊላ ያደረገው የተአምራት መጀመሪያ ይህ ነው ይላል። ከዛስ ክብሩንም ገለጠ፣ ደቀ መዛሙርቱም አመኑበት። ስለዚህ ይህ የቃና ተአምር የጌታችንን ክብር ስለመግለጥ ሰዎችን በእርሱ ስለማመናቸው ነው እንጂ ያመኑበት ደግሞ ይድናሉ እንጂ የሆኑ ሰዎችን የወይን ጠጅ ችግር ስለመፍታት አይደለም ማለት ነው። እመቤታችንም የጠቆመችው እርሱን ስሙት ብላ የጠቆመችው የዘላለም ሕይወት የሚሰጥ፣ በመስቀል ላይ ወይን ደሙን አፍስሶ ስጋውን ቆርሶ ሕይወት የሚሰጥ እሱ መሆኑን እየጠቆመችን ነው ማለት ነው። ሌላኛው ጥያቄ ከአንተ በፊት ይሄንን እንደዚህ ብሎ የፈታ አባት ብለኸኛል። ከአንተ በፊት እንደዚህ ብሎ የፈታ አባት ብሎ የሚጠየቀው ambiguous ወይም ደግሞ ለምሳሌ እናንተ ይህ ምሳሌ ነው፣ ይሄ ደግሞ አማናዊ ነው ብለን ሊያከራክሩ በሚችሉ ቃላት ውስጥ ambiguous የሆነ ነገር ሲኖር ነው አባቶችን ማስረጃ ማቅረብ የሚጠበቅብህ ማለት ነው። ይህ ግን ግልጽ የሆነ ቃል ነው። እርሱ ስሙት ብላ ወደ እርሷ አመልክታለች። እያመለከተች በዓይንህ እያየ አታመለክትም፣ ወደ መንግስተ ሰማያት ወደ ልጇ አትመራም ብሎ መናገር ይህንን የፈታ አባት ብሎ obvious ማለት ወተት ነጭ ነው ብሎ ከዚህ በፊት የተናገረ አባት አሳየኝ እንደማለት ነው። እኔ ካስፈለገም ያው search አድርገን አሳይሃለሁ። ለጊዜው ግን ይሄ በቂ ይመስለኛል ሚኪ። ስለዚህ ወደ ቀጣዩ የተአምረ ማርያም ክፍል እንሄድና ተአምረ ማርያም ኢየሱስን ከማርያም እኩል አዳኝ እንደሚያደርግ ወይም ደግሞ ማርያም ከኢየሱስ ሌላ አማራጭ አዳኝ እንደ አድርጎ እንደሚያቀርባት እና እንደማያቀርባት እንሄድበታለን ማለት ነው።
በጣም ጥሩ። የሁለታችሁንም ሰምተናል።
አንዴ አሳድገኝና አባቶች በዚህ ጉዳይ ላይ ምን እንደሚሉ ላሳይ።
በዚህኛው ክፍል ላይ የነበረው ቃልሻ ወደ ቀጣዩ ክፍል ነው የምንሄደው። Okay፣ አባቶች የሚሉትን በዚህ ክፍል ላይ
ወደ ቀጣዩ ክፍል የሁለታችንም ሰው ሰምቷል። የራሱን ፍርድ ሰው መውሰድ ይችላል። አሁን 30 ደቂቃ ወይም ደግሞ አንድ ሰዓት መውሰድ አስፈላጊ አይደለም።
ኧረ አባቶች ምን እንደሚሉ ከአንተ በተቃራኒ ነው አባቶች የሚሉትና ከአንተ በተቃራኒ የሚሉትን ላሳይ።
አይሉም፣ ከኔ በተቃራኒ አይሉም ወንድም አለ።
እሺ፣ ግን ምንድነው
ይኸው ዮሐንስ አፈወርቅን የከፈትኩልህ።
ጊዜ አንፍጅና
አንዴ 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 ላሳይ አሁን። አሳድገኝ እስኪ።
እሺ፣ በጣም ጥሩ። ዮሐንስ አፈወርቅን ከፈትከው፣ በጣም ጥሩ።
እሺ አሳድጋለሁ። ግን በቀጣይ ግን ቀጣዩን ክፍል ስንነጋገር ግን እንደዚህ እድሉን እንዲህ እያንዛዛ ነው የምንሄድበት ሁኔታ ስለማይኖር ምንድነው የምናደርገው? ልክ አሁን እንደዚህ አባቶች ስትል ይሄ የአባቶች ክፍል እነዚህ እነዚህ አባቶች ይህንን ክፍል እንዲህ ነው ያስቀመጡት፣ ሌላ አባት ካለህ ብለህ መጀመሪያ ብትጠይቀው ጊዜያችንን በጣም save ማድረግ እንችላለን። ለእኔ አልተሰጠኝም ለእኔ አልተሰጠኝም የሚለው ነገር ማጥፋት እንችላለን። እና ለቀጣይ እንደዛ እናደርግ። እሺ አሁን ለትልቁ ላድርግህና አሳየን።
እሺ ወንድማችን እንደዛ ብለን እንትን ለማድረግ አከራካሪ ሲሆን ወደ አባቶች የምንሄደው አለ።
Direct አምጣው። ይቅርታ ይቅርታ፣ Quotation አታምጣልኝ።
ግን ይኸው ኧረ ቆይ እባክህ እንዴ ችግር የለውም።
Direct የሴንት homily አምጣልኝ።
እኔ ችግር የለውም። እሱን ብቻ አመጣልሃለሁ። ችግር የለውም። ይሄኛውን ካላመንክ አንተ ሌላ አመጣልሃለሁ።
እሱን አምጣ እሱን አምጣልኝና እነጋገራለን።
ችግር የለውም። ቆይ ቆይ እስቲ አንዴ ቆይ ቆይ፣ ይሄንን commentary አትቀበለውማ?
Quotation አታምጣልኝ።
የ ancient Christian commentary፣ የአባቶችን commentary አትቀበለውም አይደል?
ምንም comment የለኝም።
Which means ካቴናን ማለት ነው። አትቀበለውም አይደል? ይሄንን
Comment የለኝም እዚህ ላይ።
Thank you። እሺ በቃ አይ አትቀበለውም። ቻው። እሺ ላውጣልህ አንዴ በቃ።
I have no comment on this one.
ራሱ አይ ችግር የለውም እኮ በቃ ካልተቀበልከው አትቀበለውም።
እዚህ Comment የለኝም አልኳት።
ችግር የለውም
ያላልኩትን አፌ ውስጥ አታስቀምጥ። Comment የለኝም እዚህ መጽሐፍ ላይ ነው ያልኩህ።
እኮ እሺ comment ከሌለ ስህተት ነው።
አላልኩም። ለምን እዚሁ ትክደኛለህ እንዴ?
ኧረ አንዴ ቆይ፣ ኧረ እኔ ቆይ እንዴ እኔ ኧረ እባክህ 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 ለምንድን ነው የምትጮኸው?
በ comment Comment እዚህ ላይ comment የለኝም አልኩህ። እንዴ ለምን
እሺ አትጮህ። እሺ ተናዳል።
ቀጥታ የቅዱስ ዮሐንስ አፈወርቅን አምጣ።
አትጮህ። ቆይ ረጋ በል
ዮሐንስ አፈወርቅ ብላ
እኮ ላመጣ ነው። እሺ አንዴ ቆይ። Comment የለኝም ነው ያልከው እኮ አልቀበልምም አላልክም።
ቃልዬ ማስረጃ ይሄ ነው አለቀ።
Comment የለኝም ነው ያልከው። ኧረ አመጣልሃለሁኝ፣ ምንም ችግር የለውም ወንድማችን።
አይ
ካቴና ላይ ተመስርቶ የተሰራን የአባቶች commentary ምንም comment የለውም እዚህ ላይ ማለት ነው።
እኮ ማስረጃ ከሌለ ተው በቃ።
ስለዚህ ኧረ አለኝ።
እሱን እንተውና እሱን
ኧረ ቆይ እንዴ አረጋጋው። ቆይ እኔ እኔ አወጣልታለሁ።
ከአባቶች ከአንተ በተቃራኒ ናቸው ብለህ አልነበር? እንዲያውም
አዎ ከአንተ በተቃራኒ ናቸው እንዴ? ቀላል ከአንተ በተቃራኒ ናቸው እንዴ? ግን በቃ ይሄን አትቀበለውም አንተና ችግር የለውም።
ከእኔ በተቃራኒ የተቀመጡትን እስቲ
በቃ አንተ ይሄን ስለማትቀበለው እኔ ደግሞ ሌላ
ከእኔ በተቃራኒ ማለት እመቤታችን ከጌታችን against ነው የምታሳየው የሚል ማለት ነው።
ኧረ በእናታችሁ ይሄንን ሰው እንደው እንትን አድርጉልኝ እንጂ።
ቆይ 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 ቃል እየሰማህ ነው? እኔ ምንድን ነው ያልኩህ?
ቀየርክ። አየህ፣ ፈራኸው ፈራኸው ማለት ነው።
ምንድን ነው ያልኩህ? እኔ
ቀየርክ፣ ፈራኸው ማለት ነው። ቀየርክ በቃ አሁን
ምንድን ነው ያልኩህ? ምን ነው ምንድን ነው ያልኩህ? እኔ
ፈራኸው ማለት ነው። ቀየርክ አሁን። ስለዚህ ቆይ አሁን ይሄን አንተ ይሄንን commentary ስለማትቀበል የዮሐንስ የዮሐንስ አፈወርቅን ላምጣ።
I think ማስረጃዎች ጠፍተውብሃል መሰለኝ። ዝም ብለህ screen ባዶ screen እያሳየኝ ነው።
አልቀበልም አልክ እንጂ ይሄን እኮ አትቀበለውም። በቃ እኮ ሌላ አምጣ እኮ አልክ። ዮሐንስ አፈወርቅ እዚህ ላይ የጻፈውን አትቀበልም እኮ በቃ። ስለዚህ አሁን ዮሐንስ አፈወርቅን የራሱን ላመጣልህ ስለሆነ አንድ ጊዜ እንትን አድርግ።
ቃሌ ቃሌ ማስረጃውን እንትኑን ትተን አሁን ጎንዮሹን ትተን ማስረጃውን ያለህን አይ ይሄኛው
ምንድን ነው የሚያወራው ልጁ? ሰላም ነህ አይደል ቃልዬ?
ወደ ሌላ ነገር
ውስጥ
ኧረ
ሰርከስ
ለምን እንደምትረባበሸው አንድ ጥያቄ ልጠይቅህ።
ኧረ እባካችሁ እባካችሁ ይህን ሰው አንድ በሉት እንዴ! ምን ሆነ?
ኧረ ቃል አይባልም። ቆይ እንደሱ አይባልም።
አንዴ አይ ራሱ እኮ ነው እንትን ያደረገው።
ፈራህ ምናምን ይሄ ሰው አንድ በሉት ፈራህ ምንድን ነው የጽሁፍ ቃላት የምታወራው?
አንድ ጊዜ እሺ አውጣ ብሎኛል አይደል? ላውጣለት ላውጣለት። እሺ ጩኸት አደረገው ሁሉንም ነገር እኮ ላወጣልህ ነው።
Saint John Chrysostom የለም homily ከሌለ የለኝም
አንዴ ረጋ በል እንዴ።
አትልም እንዴ? ከየት ነው የምታወጣው? ከውጭ?
በኢየሱስ እሺ ሚኪ አንተ ጣልቃ ግባ።
ለመቼ ለዛሬ ነው?
በቃ ይሄንን መጽሐፍ ስለማይቀበለው እኔ ላውጣለት አንድ ጊዜ። እሺ Homily 22:1 ላውጣለት ለወንድማችን።
Comment አላደርግም እኮ ነው አልቀበልም፣ እቀበላለሁ።
እሺ እሱን በኋላ ታወጣለህ፣ ችግር የለም። ሌላ ሰው ቃልዬ አላልኩም።
እሺ Homily 22 1 ላይ Homily 22 1 ላይ ኧረ ቆይ እባክህ እንዴ እኮ paraphrase ያደረጉትንም አንተ ታሳየናለህ።
Comment አላደርግም አልቀበልም ትላለህ ትላለህ። እንዴ Paraphrase ቢያደርጉትስ? አውጣ አውጣ ጨለማን አውጣ።
አንድ ጊዜ ቆይ እንዴ እሺ አንዴ ቆይ።
ቢያደርጉትስ ነው ያልኩህ። ያደረጉትን አትበል። ምንድን አሰማም እንዴ?
በለው አንተ ሰውዬ ኧረ ተረጋጋና ቆይ ስማ እኮ ቆይ ላውጣልህ እንዴ።
አውጣው እንጂ ጨለማ አለ እኮ ቃልዬ። ተረጋጋ ብቻ ነው እንዴ ያለህ መልስ? አውጣ ስትባል ተረጋጋ። እኔ ያልኩህ ምንድን ነው የጠየኩህ ጥያቄ ተረጋጋ።
ሳወጣ እኮ አትቀበልም። ሳወጣ አትቀበልም እኮ ስለማትቀበል ሳወጣ look look አሁን ስለማትቀበል ሳወጣ እያወጣሁለት የሚያወራውን ብቻ ስሙ።
ያለህ መልስ ተረጋጋ። እንዴ ተረጋጋ የሚለውን ምንድን ነው? የሆነ ተረጋጋ የሚል ሰምተህ እንደሱ ጎበዝ ጎበዝ ጎበዝ።
ምንም መልስ እንደሌለ የምታውቁት እዚህ ጋር ነው።
አሁን አውጣው።
እሺ አሁን look ዮሐንስ 2 ላይ ነን ያለ ነው።
አውጣው። No no አውጣ በደንብ ቅዱስ ዮሐንስ አፈወርቅ እኔ ነው
ዮሐንስ 2 4 ወንድማችን ዮሐንስ 2 5ን ነው የፈለገው። ስለዚህ look
በደንብ record አድርጉለት ሰዎች።
look whatsoever
ቅዱስ ዮሐንስ አፈወርቅ ከአንተ ተቃራኒ ነው የሚናገረው ብሎኛል። በደንብ ስሙት፣ record አድርጉለት።
እሺ record አድርጉት guys፣ record የምታደርጉ ሰዎች እንዳላችሁ ስለማቅ። ስለዚህ ከአባቶች ጋር በቃ ግልጽ በሆነ ነገር ላይ አባቶችን መጠየቅ አያስፈልገንም ማለት። በሚያስደንቅ ሁኔታ ወንድማችን ያለውን አባቶች አያውቁትም። ሲጀመር ይህን ጥቅስ መንግስተ ሰማያት መርታ የምታስገባ ብለው አልተረጎሙም። ጭራሽ ነው የሌለው ማለት ነው። እንዴት ካላችሁ ተመልከቱ። ዮሐንስ 2:5 ላይ Homily 22 ላይ ተረጋጋ እንዴ።
መንግስተ ሰማያት ማለት ነው ኢየሱስ ክርስቶስ ነው። ወደ ኢየሱስ ክርስቶስ አላመለከተችም አልኩህ። ቆይ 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 ቃሌ ቃሌ
በኢየሱስ ይሄው እያነበብኩኝ ነው። እሱ ይናገር፣ ዮሐንስ አፈወርቅ ይናገር።
ምንድነው ተረጋጋ?
ቆይ አንዴ አንተ አንዴ
ያላልኩትን እያልክ ለምንድን ነው ተረጋጋ የምትለኝ?
ዮሐንስ አፈወርቅ ይናገር፣ ዝም በል።
ምንድን ነው ያልኩህ? ቃሌ ቆይ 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 ቃሌ ቃሌ አንተ አፈር የሚናገረው
የእሱንም አፍ እያፈንክ ነው። ተረጋጋ። Look for she knew that he refused his refusal to proceed not from
ቆይ ቆይ አንዴ እንደዚህ እናድርገው፣
ቆይ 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 ቆይ
want of power።
እንደዚህ እናድርገው። ቆይ ቆይ አይደለም፣ እንደማመጥ እንትና ቃል ይጨርሰውና ቃል ይጨርስና ሀሳቡ ላይ ያመጣው እሱ ስለሆነ እሱ ይጨርሰውና ከዛ አንተ ደግሞ ሀሳብ እዛው ላይ ያመጣው እንትን ላይ ደግሞ ሀሳብ ሰጥና እንጨርሳለን ማለት ነው።
እኔ ይህ ልጅ አያናገረኝም ዛሬ። እሺ ሚኪ።
ይሄኛው አሁን የተነጋገርንበትም ምክንያቱም ሁሉ ነገር ለ audience ነው፣ ለሰሚው ነው የምንተው። ስለዚህ እሱ ይህንን ብሎ አምጥቷል፣ ማስረጃ ብሎ አምጥቷል። ከዛ በኋላ አንተ ደግሞ ያመጣው ማስረጃ ትክክል ስላለመሆኑና የተረዳበት መንገድ ትክክል ስላለመሆኑ ወይንም ትክክል ነው የምትልም ከሆነ እሱ ላይ የራስን ሀሳብ አስቀምጠህበት እንጨርሳለን ማለት ነው። እንደዛ ይሻላል። ስለዚህ ቃል ያመጣውን ግን ቃል ስትናገር በጣም እንትኖችን አቁም።
Thank you።
በጣም የሚደብሩ አንዳንድ ነገሮች እያየሁብህ ስለሆነ ደስ ስለማይለኝ ስለማልወድ so እንደዛ ብታደርግ ደስ ይለኛል። ቀጥለው።
መሀል እየገባብኝ ስለሆነ የግድ ዝም ማስባል ስላለብኝ ነው የምጠቀመው። መሀል ካልገባ ችግር የለብኝም። እሺ ወንድማችን ይሄንን መንግስተ ሰማያት መርታ የምታስገባ ለማለት ነው የተጠቀመው። በጣም በሚያስደንቅ ሁኔታ actually ማርያምን በዛ ስም በተለይ ዮሐንስ 2:5ን ጠቅሶ ጭራሽ የተረጎመ አባት አንድ ሊያመጣ አይችልም። ወንድማችን መምጣት በጭራሽ የለምና ማለት ነው። ለማንኛውም ግን የዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ Homily 22 ላይ ዮሐንስ አፈወርቅ ምን እንዳለ እንመልከት። ሲጀመር ያንን ክፍል ማርያም በጣም ስትቸኩል እንደውም እንትን ብሏታል ብለው ነው የሚፈቱት አባቶች።
በል በል ሌላ ነገር ስትቸኩል ምናምን ብለህ እመቤታችንን ቀጥታ የተጻፈውን አንብብ ወንድም አለ።
ከአንቺ ጋር ምን አለኝ ብሏታል ብለው ነው የሚፈቱት እንጂ እንዴ እኔ አይደለሁም ያልኩት አባቶች ናቸው ያሉት። እንዴ እኔ አይደለሁም። ዮሐንስ አፈወርቅም ሄሬኔዎስም ናቸው ያሉት።
አላለም። አባቶች አላለም። ይኸው ስትቸኩል ምናምን የሚል አጸያፊ ቃላትን አልተጠቀምም ቅዱስ ዮሐንስ አፈወርቅ።
እሺ አሳይሃለሁ። ኧረ አሳይሃለሁ፣ ችግር የለውም።
አታሳየኝም። ቀጥታ ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያናችን አባት ነው።
አታስብ።
እንደዚህ አጸያፊ ቃላትን አትጠቀም።
ሚኪ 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 ወደ አንተ ልዙር። እኔ አጸያፊ ስላለ አሳየዋለሁ፣ እሱንም አሳየዋለሁ።
የተጻፈውን አንብብ ቀጥታ። አንብበው። ልታነበዋለህ ያመጣው 2:5ን
እሺ እኮ ላነብልህ ነው። መሀል አትግባ guys፣ ዝም ብላችሁ እየሰማችሁ ብቻ።
አንብበው አንብበው።
እሺ መሀል አትግባሽ። እሺ look, for she knew that whatsoever he says unto you የሚላችሁን ነገር አድርጉ የሚለውን እንዲህ ነው የተረጎመው ዮሐንስ አፈወርቅ። For she knew that his refusal proceed not from what want of power. Okay, ምን ባወቀች ጊዜ አለ። Okay, ኃይልን በመፈለግ ይህንን ለማድረግ እንደማይፈልግ አልፈልግም ማለቱን ባወቀች ጊዜ፣ እምቢ ማለቱን ባወቀች ጊዜ፣ but from humility በትህትና እንደሆነ እምቢ ያለው ባወቀች ጊዜ፣ እሺ፣ and that he might not seem without cause to ያለ ምክንያትም ይህንን ሊያደርግ እንደማይችል ባየች ጊዜ to hurry to the miracle፣ ወደ ተአምሩ መሄድ እንደማይፈልግ ባወቀች ጊዜ ያለ ምክንያት፣ ቀጥላስ and therefore she brought the servants፣ ስለዚህ ምን አደረገች? ባሪያዎቹን ይዛ መጣች። እሺ፣ እሷን ከአንቺ ጋር ምን አለኝ ሲላት ባሪያዎቹን ይዛ መጣች። እንደማይፈልግ፣ የሆነ ኃይል ለመፈለግ፣ ኃይል ለማሳየት ምናምን ያን ማድረግ እንደማይፈልገው ባየች ጊዜ ባሪያዎቹን ይዛ መጣች ተአምሩን እንዲያደርግ። ቀጥታ ከምኑ ጋር የተገናኘ ማለት ነው? ከወይኑ መቀየር ጋር በተገናኘ ማለት ነው። ወንድማችን አጸያፊ ቃል ያለውን ዮሐንስ አፈወርቅ ቃል በቃል ነው የሚለው። ሄሬኔዎስ ራሱ ቃል በቃል ነው የሚለው። ወንድማችን አጸያፊ ያለውን ነገር ሄሬኔዎስና ዮሐንስ አፈወርቅ ቃል በቃል ነው የሚናገሩት። ወንድማችን እንትን እያደረገ ስለሆነ ማለት ነው፣ የኔ ስለመሰለው ነው እንጂ። ዋናው ጉዳይ ግን በዚህ ክፍል ላይ መርታ መንግስተ ሰማያት የማስገባት ጉዳይ በጭራሽ እንትኑ ራሱ የለም። አንተ ከእንትን ከማድረግ በፊት፣ አንተ ከማመን በፊት ይህንን ያመነ ማን ነው ብዬ የጠየቅኩ ለዛ ነው። ስለ መንግስተ ሰማያት ጭራሽ የተነገረ ነገር የለም በጭራሽ ማለት ነው። መንግስተ ሰማያት ኢየሱስ ነው፣ ወደ ኢየሱስ ነው የመራችው ምናምን ምናምን፣ እሱ አይደለም point ኡ። መንግስተ ሰማያት መርታ የምታስገባ የሚል ነገር እዚህ ጥቅስ ላይ አልተነሳም። ስለ ተአምሩ ነው እየተናገረ ያለው። እያየኸው ነው። ይሄንን ስለ ተአምሩ ነው እየተነገረ ያለው እስካሁን ድረስ፣ ስለዛ ወይን ተአምር ማለት ነው። ቅድሚያ የመጣቸው ጥቅሶች ክርስቶስ ማን ነው ምናምን የሚል አይደለም። ውይይታችን እዚህ ጥቅስ ላይ ቆሞ መንግስተ ሰማያት መርታ የምታስገባ ብሎ የተረጎመ ማን ነው ነው? ማንም የለም ከአንተ በስተቀር ወንድሜና ከዚህ አሁን ከጠቀስነው መጽሐፍ በስተቀር ማንም የለም። ይኸው ዮሐንስ አፈወርቅ ያለው እንደው አጸያፊ ነው ያልከውን ዮሐንስ አፈወርቅም ሄሬኒዮስም ይናገሩታል። ከፈለክ ደግሞ አሳይ በል። አሁኑን ይኸው እዚህ ከፍ አድርጌ አሳይሃለሁ ማለት ነው። አለቀ። አንተ የምትለው ማንም አላለም ከአንተ በፊት።
ወንድማችን እንደማመጥ ያቀረበውን አይተኸዋልና ቀጥል አንተ። እንደማመጥ የለህም? ኔትወርክ እያስቸገረ ወዬ ይሰማል።
አይሰማም። አሁን የምናገረው አሁን አይሰማም?
ይሰማል። አሁን መጣ። አሁን መጣ።
እሺ ክፈተው በሉ። አለኝ አለኝ።
አንዴ
ክፈተው በለው። አሁን ቃሉን እንትን አድርገው፣ maximize አድርገው እሱን።
እሺ፣ ክፈትለት ቃሌ፣ ያመጣኸው እንትኑ ላይ ክፈትለት አንዴ። እሺ ቀጥል። ያው
ቃልዬ እስቲ ደግመህ misrepresent አድርገኛል እንዳትል እንግሊዘኛውን እስቲ ደግመህ ፍታልኝ ምን እንደሚል። ቃሌ mute ነህ፣ mute ነህ፣
Mute ላይ ነህ ቃሌ።
አሃ ይቅርታ ይቅርታ ይቅርታ። እሺ ቅድም ስላብራራሁልህ የትኛውን ልፍታልህ?
እሺ።
የትኛው ጋር ልሂድልህ?
አሁን 2:5 ምን እንደሚል ደግመህ ፍታው።
አሃ ለምንድነው ደግሜ የምፈታው? አልሰማኸኝም?
2:5ን ቃል በቃል እንግሊዘኛው እንዴት እንደፈታው ደግመህ።
ቅድም ፈትቼልሃለሁ። ተቃውሞ አለ ቅድም በፈታሁልህ ወይስ አልሰማኸኝም?
አድርጎኛል እንደ ቃልዬ አሁን እኔ ስናገር misrepresent አድርገኛል ስለምትል ደግመህ በልልኝ ያልከውን።
ወይ እሺ።
እንግሊዘኛውን በትክክል ፈታሃል የሚል እምነት የለኝም። አልፈታኸውም እንግሊዘኛውን በትክክል። ስለዚህ ደግመህ ፍታው።
እሺ ችግር የለውም። አንተ ደግሞ ትፈታልናለህ።
ቀጥል።
ምን ይላል እዚህ ጋር? For she knew that ምን አይታለችና ምን አውቃለችና his refusal to proceed not from want of power፣ ኃይልን በመፈለግ ታምሩን ለማድረግ እምቢ እንዳለ ወይ ደግሞ እንደማይፈልግ ባወቀች ጊዜ አውቃለችና። እሺ but from humility፣ በትህትና ካልሆነ በስተቀር and that ቆይ ልጨርስ ልጨርስ ልጨርስ፣ አብራራ ብለሃል፣ ልጨርስ። አይ ራስህ ነው የምታደርገው፣ አትጠይቀኝም። ራስህ አሁን
አብራራ አላልኩም፣ ተርጉም ነው ያልኩህ።
እኮ ይኸው እየተረጎምኩልህ ነው። ስለዚህ አትጠይቀኝም፣ መሀል ላይ እንዳትገባ ተርጉሜ ሳልጨርስ። And that he might not seem without cause, okay, without cause to hurry to the miracle፣ ያለምንም ምክንያት ተአምር ወደ ማድረጉ እንደማይቸኩል ባወቀች ጊዜ and therefore ምን አደረገች አለ? ባሪያዎቹን አገልጋዮቹን ይዛ መጣች። የሚላችሁን ስሙት ያለችውን ማለት ነው። ያለቻቸው እነዛን አገልጋዮች ይዛ መጣች። ምን ማድረግ እንደፈለገች፣ ምን ማድረግ እንደማይፈልግ ባወቀች ጊዜ፣ የሆነ ኃይል ለማሳየት ያን ማድረግ እንደማይፈልግ በትህትና ካልሆነ በስተቀር እሱም ባወቀች ጊዜ እና ያለምንም ምክንያት ወደ ተአምሩ ሊሄድ እንደማይፈልግ ባወቀች ጊዜ ታዲያ ባሪያዎቹን ይዛ መጣችና የሚላችሁን ነገር አድርጉ አለቻቸው። ዮሐንስ አፈወርቅ እንዲህ ብሎ ይፈታል እንጂ መንግስተ ሰማያት መርታ የምታስገባ የሚል ሐሳብ በተአምር ነው የማያነሳው። በተአምር ማለት ነው የማያነሳው።
በቃ በቃ የቃሉን ትርጉም
ስለዚህ አሁን መንግስተ ሰማያት መርቶ ማስገባትን ከዚህ ጋር ወንድማችን ያሳየናል ማለት ነው።
ተርጉምልኛ ነው ያለው።
አለ አቁም፣ በእግዚአብሔር እንዴ!
ቀጥል።
እንግሊዘኛውን ንፍታለኝ አልኩ። ለምንድን ነው ሌላ ቦታ የምትሄደው? ኧረ በስመ አብ።
እሺ ቀጥል brother።
እንግሊዘኛውን አታጥፈው።
ኧረ ቀጥል እንዴ፣ በቃ ጨረስኩኝ እኮ እኔ። ቀጥል። አሁን የራስህን አውጣ፣ ተርጉም፣ ተርጉም፣ ተርጉም። የራስህን አውጣና ተርጉም።
ክፈተው። እኔ እንትና
የራስህን አውጣና ተርጉም።
ክፈትለት አንዴ ቃሌ ክፈትለት፣ የአሁኑን አንዴ
ክፈተው።
Guys ስራ ላይ ሆኜ ነው እንትን የማደርገው።
ክፈትለት።
እኔ እየተነሳው እየተቀመጥኩኝ ስለሆነ እንትን እያደረኩ ያለሁት።
ስራ ላይ ከሆንክ ለምን ትወያያለህ?
እሺ አንዴ ቃሌ
ክፈተው።
ይኸው እንደውም ጊዜ ሰጥቼ እንደውም ስለተወያየው ማመስገን አለብህ።
ቪዲዮ ቪዲዮን ክፈተው ቃልሻ።
ኧረ guys እሺ አንድ ጊዜ እስኪ ላሳይ። ይኸውልህ ማን ሚኪ ተመልከት።
ቃሉን ክፈት፣ ማብራሪያህን
ሚኪ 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 ወደ አንተ ነው ሚኪ።
አይ እንትኑን ብቻ እንድታሳየን ነው።
ስራ ላይ ስራ ላይ ስራ ላይ ሆኜ ስለሆነ እያወራ ያለሁት።
ይገባኛል። እኔም ስራ ላይ ሆኜ
ኧረ እባክህ እባክህ ሚኪ
አንዴ ቪዲዮን ክፈተው።
ቃሌ አትከፍትም?
የአሁኑን part ብቻ አንዴ ክፈትለት።
ሚኪ ትሰማኛለህ?
ተው ተው፣ አትፈር ቃሌ።
ሰውዬ አንተ በሩን ክፈተው።
ተው ቃሌ፣ እባክህ እባክህ። እንዴ
ሚኪ ትሰማኛለህ?
ቪዲዮን ክፈት የተባልከው ተው እባክህ
ሚኪ ኧረ ሚኪ ተረጋጉ እንዴ። ስራ ላይ ሆኜ ነው የማወራው። እናንተን ለማውራት ብቻ ነው ማስረጃ ለማሳየት ወደ PC የሚሄደው።
ስራ ላይ ከሆንክ እንዴት ገባ?
ስለዚህ የራሱን ከፍቶ ያውራ። ስራ ላይ እንደሆንኩኝ ሚኪ አይተሃል። አሁን እሱ አሁን የመጣው ስራ ላይ እንደሆንኩኝ ሚኪ ቅድም አይተሃል። ወደ ደረጃ እየወጣሁ እየወረድኩ እያወራሁ እንደሆነ ማለት ነው።
አጠገቤ መጽሐፍ የለም።
ስለዚህ እንዴ መጽሐፍ ሳይኖር ማስረጃ ሳይኖር ሲጀምር ልትወያይ ለምን መጣ?
ቃሌ
መጽሐፍ ሳይኖር ታዲያ ወንድማችን ይኸው እኔ ከፍቼ አሳይቻለሁ።
ኧረ አይደለም።
አንተ ደግሞ ከፍተህ አሳይ። ካልበለዚያ ደግሞ ጠብቅ፣ ቁጭ በልና ስራዬን ጨርሼ ስመጣ ደግሞ አሳያለሁ።
ቃልሻ
ማስረጃ ለራስህ አውጣልህ። ደግሞ አንተ ለጠየቀው ጥያቄ
እኔን አዳምጡኝ አንዴ።
ታብሌት እየከፈተ ነው ገና።
አንዴ እኔን አዳምጡኝ። አንዴ እኔን አዳምጡኝ።
ወንድማችን መንግስተ ሰማያት የሚል እንደሌለ አሳየው። አለ ካልክ ከፍተህ ማሳየት እኮ ያንተ እንትን ነው። ካለበለዚያ ደግሞ ሰርቼ ስጨርስ ኧረ በጌታ
ቃሌ ምንም እኮ ችግር የለውም እኮ ብትከፍተው እኮ አንተ አሁን ስራ ቦታ እንደሆን እረዳሃለሁ።
ማነው mute ማነው mute ማነው mute እያደረገኝ ያለው?
ግን አንዴ ክፈተውና
mute አታርጉ።
የኔ ታብሌት ገና እየከፈተ ነው ቃሌ።
ሚኪ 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 አንዴ እሱ mute አድርግና
ችግር የለም።
ቃልዬ አባት አትፈርጥ።
አንዴ mute አንዴ እሱ mute አድርግና ከአንተ ጋር ላውራ። Mute እያደረግኩ ነው።
mute
Mute አልደረግ።
ተው mute ማንም ሰው እንዳያደርግ እሺ።
እሺ አንዴ እንደማመጥን mute አስደርገውና አንዴ ከአንተ ጋር ላውራ።
እኔ mute አላደርግም። ቃሌ ከኔ ጋር
አንዴ
ቆይ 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 ቃሌ ቃሌ ይኸውልህ የጀመራችሁት ነው።
ለምንድን ነው mute የሚያደርገኝ? ክፈት። አጭበርበር ልትሄድ ነው እንዴ? ክፈት።
ቆይ ቆይ የጀመራችሁት ከሱ ጋር ነው። አንዴ ቪዲዮን ክፈትለትና የእንትኑን ቃልሻ
ክፈት። በጌታ ስም አትበል።
እኮ ይኸውልህ ስራ እየሰራው ነው እያወራህ ያለሁት። እስክመለስ ይጠብቅ። ቪዲዮ እንድከፍትለት እስክመለስ ይጠብቅ።
አይ ክፈት።
Okay እሺ ይጠብቃል።
ስራ ላይ ሆኜ ስለሆነ እያወራህ ያለሁት። አዎ እስክመለስ ከፈለገ ቁጭ ብሎ ይጠብቅ። ካለዚያ የራሱን ይክፈት። በእኔ መጽሐፍ ሊወያይ ይመጣል እንዴ? ሰው ሊወያይ ሲመጣ
ኧረ ቃሌ ቅንነት
ክፈትም ትርጉም በስለሽ እሺ በቃ ውጣ ቃል ይውጣና
ስለዚህ ስራ እየሰራው ስለሆነ እሱ ከፍቶ እያሳየ ከዛ ደግሞ እኔ ከስራዬ ስመለስ ደግሞ እከፍትለታለሁ።
ይውጣ ይውጣ ይውጣ። በቃ ውጣ ቃሌ። ስራ እየሰራ ከሆነ ስራ ላይ አተኩር፣ ውጣ።
እንደወጣ ፈልጋል ሲጀመር አልወጣም። እንደውም እዚህ ቁጭ ብዬ እሰማሃለሁ። እስኪ መንግስተ ሰማያት የሚለው ከየት እንደምታመጣ ያለው ክፈት።
ቃሌ mute አድርግ ቃሌ mute አድርግ።
ኧረ በኢየሱስ ስለምን ቅንነት ነው የምታወራው እኮ ማስረጃ ራሱ ለምን አይወጣም?
የእሱ ተራ ነው። ቃሌ ቃሌ
ለምንድን ነው እንትን የሚያደርገኝ?
No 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 ይሄ ትክክል fair አይደለም።
ሚኪ ለምንድን ነው እኔ ተደርቦ እንዲያወራ የምታደርግብኝ?
Fair አይደለም። አሁን mute አድርግ። አንተ እስከ አውራ ካሁን በኋላ mute ኡን አያበራም። ቀጥል፣ እንደማመጥ። ያንተ ተራ ስለሆነ ያንተ ሰዓት ስለሆነ ቀጥል።
በቃ እኔ በግልጽ አሳየሁት። የአባቶች ምስክርነት የሚባለው እንዲህ ብሎ የፈታ አባት የሚባለው ambiguous ለሆነ ቃል ነው። ይሄ ግልጽ የሆነ ቃል ነው። መንግስተ ሰማያት ማለት ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በቃና ዘገሊላ እመቤታችን ቅድስት ድንግል ማርያም እርሱን ስሙት ብላ ወደ እርሱ ጠቁማለች። ስለዚህ ወደ እርሱ ትመራለች። መርህ ለመንግስተ ሰማያት የተባለችበት ምክንያት oh my God አለውኝ ሚኪ አለው።
አዎ ትሰማለህ አለ እንደማመጥ አለክ። አዎ አለክ።
እሺ መርህ ለመንግስተ ሰማያት የተባለችበት ምክንያት ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ ጠቁማ በምልጃዋ ስለምታስገባ ነው ብዬ አስረዳሁኝ። ከዛ ቃሌ ምን ብሎ ተነሳ? ቅዱስ ዮሐንስ አፈወርቅ ሌሎቹም ቅዱሳን ሄሬኔዎስ ከአንተ ዮሐንስ አፈወርቅን የቅዱስ ዮሐንስ ወንጌል ላይ ያለውን ትርጓሜ አሳያለሁ ብሎ አወጣው። ሲያሳየን ግን እንግሊዘኛውን አጣሞ ተረጉሞ አጣሞ ተርጉሞም ግን ከኔ በተቃራኒ አልተናገሩም። መንግስተ ሰማያት አትመራም የሚል ቃል አላሳዩም። እኔ ብዬ የተነሳሁት ምንድን ነው? የአባቶች ማብራሪያ አያስፈልገውም፣ ግልጽ የሆነ ቃል ነው። የአባቶች ትርጓሜ የሚያስፈልገው ግልጽ በሆነ ቦታ ላይ ነው። እዚህ ቦታ ላይ ደግሞ አባቶች ያሉትን ትርጓሜ አመጣለሁ የሚል ከሆነ ማምጣት ይችላል። አሁንም open ነው። እሱ ግን ያመጣውን ቃልም ራሱ አጣሞን የተረጎመው ያነበብከውን ቃል እንግሊዘኛው እንደዛ አይደለም ስለው ደንግጦ አንተ አውጣው አንተ አውጣው አለ። እሺ ይጠብቀኝ አወጣዋለሁ። ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል ላይ የተናገረው ቃል እንደዛ አለ። Want of power ን ምን ብሎ እንደተረጎመ በጣም ስለሚያስቅ ነው እኔ አውጣው ብዬ ድጋሚ አንብበው ያልኩት። Want of power ምን ብሎ ነው የተነገረው? ኃይል በመፈለግ ምናምን ብሎ ነው የተረጎመው። ቃሌ want of power ማለት ኃይል መፈለግ ማለት ነው። እስቲ ከፍተህ መልስልኝ።
ወንድማችን ይኸው ክፈትና አሳይ እያልኩ ነው። ከፍተህ አሳይ። ከዛ በኋላ ግን እኔ ከተረጎምኩት በተቃራኒ የሆነውን ነገርና አንተን የሚደግፍህንም አሳይ። ይኸው ማስረጃ ክፈትና አሳይ።
Want of power ምን ማለት ነው? ቀጥታ ይሄን የጠየቅኩህን መልስልኝ።
ክፈትና እኔ ከተረጎምኩት ውጪ የሆነ ነገር ካለ ክፈትና አሳይ። ምን መልሰህ ጠይቀኛለህ? ተሳስተሃል ብላል። ከፍተህ አሳይ እስኪ። በዛውም መንግስተ ሰማያት መርታ የምታስገባ ማለቱን ዮሐንስ አፈወርቅ ታሳየናለህ።
እየጠየቅኩ እኮ ነው። መመለስ አይችልም እንዴ? እሺ በቃ ተው። አንተ አፍረሃል።
ለምንድን ነው የምትጠይቀኝ?
አንድ
ማስረጃውን ክፈትና አሳይ። ማስረጃ በሌለህ ነገር እኮ ነው የምታወራው ወንድሜ።
በቃ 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 አልጠየቅህም።
ክፈትና አሳይ። በቃ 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 አትበል። ማስረጃ ክፈትና አሳይ።
ቃሌ
እንደማመጥ። ማስረጃ የለህም፣ እንደሌለህ አውቃለሁ።
በቃ አሁንም በቃ
ጊዜን እየገደልኩ ያለሁት ማስረጃ ለሌለህ ነገር ነው። ግን አሳይ እስኪ፣ ይኸው አሳይ።
ስትጠየቅ ዝም ትላለህ። ስትጠየቅ አፍህ ይቆላለፋል። እኔ ሳወራ ደግሞ መልሰህ ታወራለህ።
ምንድን ነው ስለ እኔ የምታወራው? እኔን አትርገጠኝ።
ምንድን ነው ችግር?
ማስረጃህን አሳይ። ተሳስቷል ብለህ ማስረጃ አሳይ።
Want of power ማለት ምን ማለት ነው አልኩህ።
ማስረጃህን አሳይ። በቃ እኔ ተርጉም ያለው የተረጎምኩትን
በጣም ነው እንጂ ተሳሳትኩት።
ማስረጃህን አሳይ። ይኸው እኔ ቁጭ ብዬ እየጠበኩ ነው። ማስረጃህን አሳይ። ቁጭ ብዬ እየጠበኩ ነው። ማስረጃህን አሳይ። Mute አታርጉ። ማስረጃህን አሳይ።
ይኸውልህ እኮ አንተ ያወጣው እኮ በቂ ማስረጃ ነው። ሌላ ማስረጃ አያስፈልገኝም። When she knew that his refusal is not from want of power but not to እንዴ ምንድን አታቋርጥ።
እኮ ተርጉሞ ተርጉሞ እናሳይ።
ምንድን ነው የምታወራው? ዶሮ አታቋርጥ።
አይ ዘግይቶ ስለመጣብህ ነው። ቀጥል። ዘግይቶ እየመጣብህ ነው ኔትወርክ።
እሺ ዝም በል። ማለ ማለ አትግባ። አሳይ ትላለህ። ከዛ በኋላ ስናገር ዝም ትላለህ። ስራ ከሆነ ስራ ካለብህ ስራ ምናምን እያልክ ነው፣ ወደ ስራው መሰማራት ትችላለህ። ከዛ እሱን ስጨርስ መነጋገር እንችላለን።
ሚኪ ዘግይቶ እየደረሰው ነው።
ስራ ከሌለህ ደግሞ በስነ ስርዓቱ
እባክህ እንትን አድርገው እስቲ። ዘግይቶ እየደረሰው ነው። ዘግይቶ እየደረሰው ነው ሚኪ።
አዎ ቆይ
በቃ
ቅድም የተወራው ነው የሚሰማው እና ዝም ምል የሚመስለው ለዛ ነው።
ቆይ አንዴ ቃሌ አንዴ ቆይ እኔ ላውራ። እንደማመጣለክ።
እሺ ይኸውልህ በቃ ይኸው ላሳየው የቅዱስ ዮሐንስ አፈወርቅ ማለት ነው እንዴት አክብሮ ስለ እመቤታችን እንደሚናገር ይታያችኋል።
እሺ
Sorry ይታያል።
አይ አይታየንም፣ ግን እንትን ብታደርገው አሪፍ ነው።
የኔ screen ጥሩ አይደለም መሰለኝ።
ትንሽ blur
እስቲ ትንሽ እንትን brightness ትንሽ ልጨምርበት።
ኔትወርክ
እሺ በቃ ይኸው ላንብብልህ ካልታያችሁ ማለት ነው።
አንብበው አንብበው፣ ችግር የለውም አንተ ችግር የለውም።
እየሰማችሁ ነው? ይሰማል ሚኪ? To prove that he greatly respect Luke relate to how he was subject to his parents, Luke 2:251 ማለት ነው። እንዴት እንደሚያከብራት ለማሳየት ሉቃስ ራሱ እንዴት ለወላጆቹ ይታዘዝ ነበር ብሎ የዘገበውን ተመልከት ይላል። And our own evangelist ቅዱስ ዮሐንስን ማለት ነው። ይህ አሁን እየተነጋገርንበት ያለው ወንጌላዊም declare how he had forethought for her at the very season of the crucifixion, for where parents cause no impediment or hindrance in things belonging to God, it is our bounden duty to give way to them. ከጌታ ማዳን ጋር ባልተቃረኑ ነገሮች ለወላጆቻችን መታዘዝ እንደሚገባንም ይኸው በዚህ ቦታ ላይ አስተማረን ብሎ ቅዱስ ዮሐንስ አፈወርቅ ይኸው Saint John Chrysostom Homilies on 2:4 በደንብ ይፈታዋል። አከበረ። እናንተ ግን ምን ብላችሁ ነው ፕሮቴስታንቶች የምትናገሩት? በቃና ዘገሊላ ከአንቺ ጋር ምን አለኝ ሲል ለእሱ እሷን እንደማይሰማት ወይም ደግሞ ሊያቃልላት ተናገረ ብላችሁ። ቅዱስ ዮሐንስ አፈወርቅ ግን ምን አለ? እናትና አባትን ማክበር እንዳለብህ ጊዜ ገና አልደረሰም ቢልም እንኳን የጠየቀችውን በማድረግ በመተግበር እናትና አባታችንን ማክበር እንዳለብን በተግባር አሳየን ብሎ ነው የፈታው። ሲቀጥል ደግሞ his refusal is not from want of power ማለት ኃይልን በመፈለግ አይደለም ተብሎ የሚተረጎመው። Want ማለት lack ማለት ነው። Lack of power። ጊዜ ገና አልደረሰም ብሎ ታምሩን መጀመሪያ ያላደረገው ከኃይል እጦት ወይም ደግሞ ውሃውን ወደ ወይን የመቀየር ካለመቻል የተነሳ ሳይሆን ጊዜው ገና
ምንም ማድረግ አልቻልኩም። ሄጂ ልገባበት ነው። 2:5 ላይ ሂድ። 2:4 ላይ ነው ያለው። 2:5 ላይ ሂድና Want of power lack of power የሚሆንበትን መንገድ አሳይ።
ተው ተው።
እኮ ሄዶ እዛ ላይ ተርጉም። Want of power lack of power ብሎ እንዴት እንደተረጎመ ያሳይ።
አትችልም። No, አንተ አዘኸው፣ እሱ ሀሳቡን ይግለጽ ይጨርስ። ከዛ በኋላ እንቀጥላለን ማለት ነው። ጨርስ ወንድም ማለት።
እሺ፣ dictionary አውጣና want የሚለውን ቃል ትርጉሙን እንየው። በቃ እንደዛ ነው ቀለል የሚለው ማለት ነው። ይኸው dictionary ላውጣለትና want የሚለውን መፈለግ ብቻ በሚለው ነው የሚያውቀው። ብዙዎቹ የሚሳሳቱበትም ብዙዎቹ ፕሮቴስታንት የሚሳሳቱበት ይህ ነው። Want ማለት መፈለግ ብቻ አይደለም፣ lack ማለት ነው። Want of power ማለት ይህን ታምሩን ያላደረገው ይኸው ተመልከቱ እዚህ ጋር እንግዲህ የ dictionary ስለሆነ ችግሩ እኛ በ dictionary እንፈተዋለን ማለት ነው። ይታያቸዋል። ሶስተኛ ላይ ያለው ትርጉም I don't know ትንሽ ያስቸግራል የኔ brightness ኡ። እስቲ እንደዚህ ሳስጠጋው focus ከሆነ word want ማንም ሰው ጉግል ላይ search ማድረግ ይችላል። Want የሚለውን ቃል ማለት ነው። Lack something desirable or essential, you shall want for nothing። ስለዚህ ምንም you shall want ተረጓጎም ምንም አትፈልጉም ማለት ነው በቃል ያተረጓጎም። ነገር ግን በእንግሊዝኛ you shall want for nothing ማለት ምንም አታጡም ማለት ነው። You shall want for nothing while you are with me ቢል ለምሳሌ እግዚአብሔር ከኔ ጋር እስከሆናችሁ ድረስ ምንም አታጡም ማለት ነው። ስለዚህ anyways ቅዱስ ዮሐንስ አፈወርቅ በዛም አለ በዚህ አንተ በፈታኸውም እንኳን want of power ኃይል በመፈለግ ምናምን ብትልም እንኳን ማለት ነው በፈለገ ብትፈታው እመቤታችን ወደ እሱ አትጠቁምም ወይም ደግሞ መርህ ለመንግስተ ሰማያት አይደለችም ብሎ አልተናገረም። አባቶች ከአንተ በተቃራኒ ናቸው ብሎ ለተናገረው ማስረጃ አላመጣም። ይህንን ወደዚህ ሄድንበትም የመጀመሪያው ምክንያት የተአምረ ማርያም መቅድም እመቤታችን ከጌታችን የተለየ ወይም ደግሞ ከጌታችን አማራጭ የሆነች የድህነት መንገድ ነች ብሎ ተናግሮ ነው። የተአምረ ማርያም መግቢያ ወይም መቅድም ግን በግልጽ የሚናገረን እመቤታችን ቅድስት ድንግል ማርያም ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የምትመራ በእሱ እንድንድን የምታደርግ በምልጃ የምታግዘን እንደሆነች የሚናገር ነው። ስለዚህ አንባቢ ሁለቱንም side ሰምቷል። የራሱን ፍርድ መውሰድ ይችላል። ይቅርታ፣ መቅድመ ተአምረ ማርያምን መቀጠል እንችላለን ማለት ነው።
እሺ፣ ከጨረስክ
በቃ።
ዮሐንስ ችግር የለውም። በቃ እንቀጥል፣ ወደ ሌላው እንቀጥል፣ ችግር የለውም። ዮሐንስ አፈወርቅ ከእሱ ጋር እንዴት እንደሚስማማ ማሳየት ስላልቻለ ወደ ሌላኛው መሄድ እንችላለን።
No, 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 no።
እንቀጥል።
እሱን ለሰሚዎች ለአድማጮች እንተወዋለን። አንተ
እሺ በቃ ለአድማጮች ትተነዋል። አሁን ቀጥሎ ያለውን ደግሞ ላንብብለት።
ተውልንና ወደ ቀጣዩ መሄድ ይቻላል። እንደማመጥ ግን ኔትወርክ ያስቸግራል።
አሳድገኝ እኔና ደግሞ ላንብብለት።
ቆይ፣ አይ ኔትወርኩ ጥሩ ካልሆነ መነጋገሩ ብዙም አላስፈላጊ ሊሆን ይችላል። ስለዚህ ጥሩ ነው እንደማመጥ። እስኪ ይሰማል። ለዛ ነው በኋላ እንዳትደማመጡ ያደርጋችኋል። ቃልዬ ተረዳኝ።
አይ ልክ ነህ፣ ልክ ነህ፣ ልክ ነህ።
ይሰማል?
አዎ ይሰማል።
የእኔ የእናንተ ይሰማኛል።
እስኪ ይሰማል። አሁን እስቲ ወዲያው የሚሰማህ ከሆነ እንደ አዎ በጣም ዘግይቶ ነው የሚደርሰው።
Guys
Still ነው እየሰማኝ አይደለም።
የእኔ ነው ዘግይቶ የሚመጣው።
አዎ ያንተ
ያ ድምጽ ይዘገያል በጣም አንተ።
የሚሰማክም ዘግይቶ ነው።
እሺ።
Hello።
Okay፣ እንደዛ ከሆነ ቀጥሎ። እሺ፣ ይኸው ከፈለግን አሁን already አውጥቼዋለሁ። የቅዱስ ዮሐንስ አፈወርቅን ትርጓሜም በደንብ ማየት እንችላለን ከፈለገ ማለት ነው። ቅዱስ ዮሐንስ አፈወርቅ ስለ እመቤታችን ምልጃ ምን እንዳለ ማወቅ ከፈለገ ይኸው ማየት እንችላለን አብረን።
እሺ።
የሚታይ ከሆነ።
ዝግጁ ነህ? ዝግጁ ነህ? መርታ መንግስተ ሰማያት የምታስገባ የሚለውን ከዮሐንስ አፈወርቅ ለማሳየት ካልሆንክ ወደ ታምረ ማርያም እንግባ። Already እስካሁን ስላላሳየህን ማለት ነው።
Okay፣ እያረክ ያለው exact word fallacy ነው ለመሞከር እያል ማለት።
አዎ እሱ ነገር ላይ በደንብ understand ስላደረግን በበኩሌ እታች ያሉ ሰዎች በራሳቸው የራሳቸው understanding ይኖራቸዋል።
የማን የኔ ነው የእሱ ነው የሚዘገየው?
እኔም የራሴ understanding አለኝ። በጣም understand ያደረኩባቸው ነገሮች አሉ።
So እዚህ ጋር እሱ ጋር ከቅዱስ ዮሐንስ አፈወርቅ ጋር በተያያዘ ያለውን እሱን እንትን በለውና እንተውና ወደ ታምረ ማርያም በቅድሙ አካባቢ ላይ ያለውን ወደዛ እንድንሄድ ነበረ ሀሳቤ። ግን በጣም የአንተ ኔትወርክ late ሆኖ ነው እየደረሰ ነው ያለው። በጣም late ሆኖ ነው እየደረሰ ነው ያለው። ይሰማል? እስኪ ፈጣን መልስ።
Okay፣ ቪዲዮ ስላበራው ላጥፋው ቪዲዮ።
ሚኪ ካሜራ ይዝጋና ከዛ እናውራ። ካሜራ ይዝጋ። እሺ።
አሁን ይሻላል።
በጣም ጥሩ አሪፍ ነው። ለምን ቃልዬ ምናልባት የምትችል
እሺ፣ ታምረ ማርያም መቅደምን
ወደ መቅድሙ እንግባ አሁን።
እሺ፣ መቅድሙ ላይ አውሩ። አዎ።
እንግባ እንግባ፣ ወደ መቅድሙ እንመለስ።
Good። እሺ። Good። እሺ፣ ቀጥሎ ያለው verse ላይ ደግሞ እናውራ። ፍጥረት ሁሉ ማርያምን ለማመስገን ተፈጠረ የሚለው ላይ እናውራ እስቲ። እንዴት ነው የምትፈታው? እሱ?
እንደዛ ሳይሆን ክፈተው።
እሺ፣ አንዴ ቢሮ ቆይ፣ እሺ፣ ስራ ላይ ቢሮን እስከምገባ ድረስ አብራራ ውስጥ አንተ ታውቀዋለህ መቼም መንባቡን አይደል? ከዛ ከፍቻ አሳያለሁ። ችግር የለውም።
ታዲያ እንዴት ይሆናል? አይ የመረጥከውን ቃል እንትን እያልክ ማለት ነው። የመረጥከውን ቃል እየወሰድክ without context አንድ ነገር መናገር አይቻልም። ከ context ኡ እያወጣህ ማለት ነው። እኔ ደግሞ በ context ኡ እንድንነጋገር ነው ፈልገው።
እኮ እሺ። እሺ በቃ ይኸው 2 ደቂቃ ጠብቀኝ።
ጠብቀኝ፣ ጠብቀኝ አንዴ ልክፈት።
እሺ።
እኔ ታምረ ማርያም መቅድም ከ soft copy ላይ ማለት ነው።
አሪፍ፣ በቃ እሱ ከሆነ ደግሞ አሪፍ ነው።
Screen መክፈት ከቻልኩ ቆይ አንዴ።
ክፈት።
ይሰማችኋል? ጠፍታችሁ ነው ወይስ ምንድን ነው? ምንድን ነው ነገሩ?
አይ እኔ እየሰማሁ ነው፣ እየጠበቅኩት ነው። ከፍቼ ያሳያለሁ ስላለ መቅደሙን እየጠበቅኩት ነው።
አይ እሱማ እኔ ቪዲዮን ከከፈተ መደማመጥ አንችልም። ለምን ኔትወርኩ እንትን ይልበታል።
እሺ አንድ ጊዜ እሺ፣ ቆይ ቢሮ እስክገባ ድረስ ጠብቁኝ። እሺ ስራ ላይ ወደዛ ወደዛ እያልኩ ስለማወራ ነው። እኔ አወጣለታለሁ፣ ከፍትለታለሁ ቢሮ ስገባ።
እሺ ወይ ማታ አካባቢ ታደርጉታላችሁ ቃልዬ፣ እኔም ስራ ልወጣ ስለሆነ
ቆይ ቆይ 2-3 ደቂቃ እስክገባ ድረስ ነው። አንድ ፎቅ ወደ ላይ።
ጊዜ ተወስዶ ያለኝ ደቂቃ 10 ደቂቃ በላይ የለኝም እና
እሺ 2 ደቂቃ ብቻ። ያገኘህለት ነው። ችግር የለውም አልፈነዋል። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር አለ። ከዛ ቀጥሎ እንዲህ አለ፣ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከነሱ ልትወለድ ተፈጠረ።
ያላገኘህለት ሳይሆን አንተ ያላገኘህለት ነው። No, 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 no።
ችግር የለውም በቃ።
አቁም አቁም ቃሌ።
ችግር የለውም ችግር የለውም። ለአድማጭ ሰጥተነዋል እኮ፣ እኔ ራሴን ነው ያወራሁት። አታቋርጠኝ። ውሸት አይደለም እኮ፣ አላገኘህም እኮ በቃ ካላገኘህ አላገኘህም፣ ቻው በቃ ችግር የለውም። አሁን ቁጥር 7 ላይ ነው።
አባቶች ከአንተ በተቃራኒ
ምድር ያላገኙት አንተ አይደለ እንዴ? ዮሐንስ አፈወርቅ የሚለው ሌላ፣ አንተ የምትለው ሌላ። ማንስ ዮሐንስ አፈወርቅን አንተን። ለማንኛውም ግን ችግር የለውም።
ስለዚህ
በኢየሱስ ስም ይኸው ቁጥር 7 ላይ፣ ቁጥር 7 ላይ ይታዘብ። በቃ ችግር የለውም። አዎ እሺ፣ አዎ ችግር የለውም። በቃ ፍጥረት ሁሉ በኢየሱስ ስም ኧረ በቃ
ቤት ገባህ እንዴ?
ሚኪ ሊወጣ ነው። ሚኪ ሊወጣ ነው። እንደማመጥ ሚኪ ሊወጣ ነው። ለዛ ነው ችግር የለውም። በቃ
በማዋሸት ጊዜውን አታርዝምበት እኮ ለሚኪ ካዘንክ በመሀል መሀል ላይ በማዋሸት ጊዜውን አታርዝም። አልታገስም።
ለምንድን ነው mute የሚያደርጉኝ? እሺ እሺ አሁን ላንብብልህ ላንብብልህ።
የተጻፈው ቁጥር 6ን አንብበው።
ይኸው እሺ፣ ቁጥር እመቤታችን ማርያም፣ ይኸው እመቤታችን ማርያም ዓለም ሳይፈጠር በአምላክ
እሺ። እሺ mute ሆናል አንተ መሰለኝ።
Mute እያደረጉኝ ነው ሚኪ፣ mute እያደረጉኝ ነው ሚኪ፣ እባክህ እንደው አስታግስልኝ።
እሺ።
ቀጥል፣ አንብብ። አሁን ቃሉን ብቻ ወደ ማንበቡ ቀጥልና፣ ይኸውልህ ቃሌ አንዴ ብቻ፣ አንዴ ብቻ አዳምጠኝ፣ አንድ ሰከንድ። ምን ታደርጋለህ መሰለህ፣ እኔ ማለት ነው ከታምረ ማርያም ላይ ከመቅድሙ ላይ መዳን በጌታችንና በመድኃኒታችን በኢየሱስ ክርስቶስ እንደሆነ የታምረ ማርያም ግልጽ አድርጎ እንደሚያስረዳ ሀሳቤን አቀርባለሁ። አንተ ማንበብ ብቻ። ከዛ በኋላ አንተ ግን ካነበብከው ላይ አውጥተህ ይህ ማለት ከጌታችን መዳን ጋር ይቃረናል የሚለውን ታሳየኛለህ ማለት ነው። ስለዚህ የአንተ ስራ አሁን ማንበብ ነው።
ችግር የለውም።
ከዛ በኋላ የኔ point አድርጌ አጠር አድርጌ መናገር ስለዚህ ተራ በተራ እናድርገው ማለት ነው።
መቅድሙ ችግር የለውም። መቅድሙ ላይ ነው። ችግር የለውም። መቅድሙ ላይ ነው መጀመሪያ ጥያቄ ያነሳኸውና መቅድሙ ላይ ያለኝን ጥያቄ እያቀረብኩልህ ነው።
እንዳንረባበሽ ቀጥል።
ስለዚህ መቅድሙን እኮ አዎ፣ መቅድሙን አነብልህና እኔ
ስለ መቅድሙ ነው እያወራ ያለሁት እኮ። እንደዛ አይደለም እየሆነ ያለው። መቅደሙ ላይ ያለህን ጥያቄ እያቀረብክልኝ ሳይሆን የተነሳንበት፣ አዳምጠኝ ቃሌ፣ እያደረግን ያለነው መቅደሙ ላይ ያለህን ጥያቄ እያቀረብክልኝ አይደለም።
እኮ አሁን ይኸው
አንዴ አታዳምጠኝም? እንደ አንድ ሰከንድ ለምን ነው የምታቋርጠኝ? አታቋርጠኝ። አሁንም አዳምጠኝ።
ገና ሳላነብ እኮ ነፍ ነገር አወራህ እኮ።
እያደረግን ያለነው ለምን ነው የምታቋርጠኝ? ሰላም ነው አይደለ?
አንተ ነህ እኮ ያቋረጥከኝ። አሁን እያነበብኩልህ እያነበብኩልህ አንተ ነህ ያቋረጥከኝ ወንድማችን።
አታቋርጠኝ፣ አንድ ልናገር። ማንበብ አልጀመርክም ገና።
አንብቤ ያለ እንዴ?
ማንበብ አልጀመርክም ገና።
ጀምሬያለሁ።
አሁን ነው ቤት የገባው።
አንብብ ብለኸኝ ቁጥር 6ን አንብብ ብለኸኝ ቁጥር 6ን አንብቤ ቁጥር 7ን እያነበብኩ ነው እኮ፣ ረስተህ። Mute እያደረጉኝ
Comment ነው እያደረክ የነበረው፣ እያነበብክ አይደለም። Comment ማድረግህን ተውና ሙሉን አንብበው።
ኧረ ገልገል Mute እያደረጉኝ ነው ሚኪ።
ከዛ በኋላ እኔ ጌታ ሆይ።
ሚኪ። ሚኪ አሳርፍልኝ። Mute እያደረጉ ነው። Mute እያደረጉኝ ነው። ለምንድን ነው mute የሚያደርጉኝ?
አታርጉ እስኪ በእናታችሁ mute አታርጉ። ምን ሆናችሁ ነው?
እሺ ሚኪ ከመጣ አንዴ አዳምጠኝ ሚኪ፣ አንዴ ብቻ።
Please please። እሺ።
ይኸውልህ ታምረ ማርያም እኔ የተነሳሁበት point መዳን በጌታችንና በመድኃኒታችን በኢየሱስ ክርስቶስ እንደሆነ አስረግጦ ያስረዳል። ለዚህም ምስክሬ የዘወትር መቅድሙና ሙሉ ታምረ ማርያም ነው። ስለዚህ መቅድሙን ያነብልናል። ሁለት መቅድሞች አሉት። ሁለቱንም ያነብልናል። ሁለቱንም መቅድሞች ያነብልናል። ከዛ ላይ እኔ መዳን በጌታችንና በመድኃኒታችን በኢየሱስ ክርስቶስ እንደሆነ እመቤታችንም በምልጇ ወደዚህ መዳን የምትመራን እንደሆነ እናገራለሁ አጠር አድርጌ። ከዛ በኋላ እሱ ቀጥሎ ይህንን ሀሳብ የሚቃረን ሀሳብ ካለው ያቅርብ፣ እመልሳለሁ ነው የኔ አካሄድ እንጂ መሀል መሀል ላይ comment እያደረግን ጊዜ አንፍጅ። ግልጽ ነው አይደለ? አሁን የሱ ስራ ምንድነው? ማንበብ። ከዛ በኋላ እኔ ይሄው ግልጽ ነው ሀሳቤን እንደዚህ ያስረዳልኛል ብዬ አቀርባለሁ። እሱ ደግሞ እኔ ከተናገርኩ በኋላ አይ እንደዚህ አይደለም የሚናገረው ታምረ ማርያም ብሎ ሀሳቡን refute ያደርጋል ማለት ነው። ግልጽ ነው አይደል?
እሺ፣ የቀረኝን 10 ደቂቃ already ጨርሻለሁኝ ማለት ይቻላል። ግን ምናልባት ልስረቅና አንድ 15 ደቂቃ ልስረቅና አምስት አምስት ደቂቃ ውሰዱና አንተ ጠይቀው፣ አሁን የምትፈልገውን ያክል ጠይቀው፣ ከዛ ቃል ጠይቀህ ከዛ ታብራሩታላችሁ። እነሱም ስለመጡ መጨረሻ ላይ እንትን እንላለን። ስለዚህ እንደማመጥ፣ 5 ደቂቃውን ውሰድና በፈለግከው መንገድ ግን በጣም full respect በሆነ መልኩ ጥያቄ አቅርብለት። እሱም በኋላ በጣም full respect ካልሆነ በመሀል ገብቼ አቋርጣችኋለሁ፣ አስቆማችኋል። ስለዚህ በዛ መልኩ ነው የሚሆነው። ጥያቄውን
እሺ፣ ይኸው ከክርስቶስ የማዳን ስራ ጋር አይደለ የተናገረ? ይኸው ቁጥር 33 ላይ እመቤታችን ማርያም በፍጥረት አንደበት ትመሰገናለች፣ የቤተ ክርስቲያን ልጆች አክብሯል ለእናንተ ለኃጥአን መድኃኒታችሁ ስለሆነች ይላል። ይህንን እንዴት ነው ከመጽሐፍ ቅዱስ ጋር የምታስማማው?
ሙሉውን አንብበውና ከዛን ካነበብከው በኋላ እኔ ሀሳብ ሰጥበታለሁ እያለ እኮ ነው።
ይኸው እንደማመጥ።
ገብቶሃል? አንተ አሁንም እያደረግህ ያለኸው
ሚኪ ከእንደማመጥ ጋር ብቻ ላውራ። እኔ ሰሙን በጣም ነው የምፈራው። ከሚኪ ጋር ከእንደማመጥ ጋር ብቻ ላውራ።
እያወራህ እኮ ስላልሆነ አይደል? እየረበሽክ ነው።
እሺ፣ ይኸው ለኃጥአን መድኃኒት ማን ነው በመጽሐፍ ቅዱስ? ይኸው እንደማመጥ አሳይ። እሺ እንደማመጥ ተመለስ። ለኃጥአን መድኃኒት ማን ነው?
Sorry፣ ይቅርታ ቃሌ እንደሱ አይደለም ያልኩ። አንብበው ሙሉን። እኔ ከሙሉ ሀሳብ በደንብ አድርጌ መዳን በጌታችንና በእናታችን በኢየሱስ ክርስቶስ እንደሆነ አሳይሃለሁ አልኩ አይደል?
አዎ፣ በጣም እንደዚህ ነው የምናደርገው።
ጥሩ። እሺ በቃ mute አድርግ፣ mute አድርግ በቃ።
ቃል አልሰማኸኝም፣ አላዳመጥከኝም።
ከዛ በኋላ አንተ ትጠይቀኛለህ እንዴ?
ቃል ያላዳመጥከኝም ማለት ነው።
ለምንድን ነው የማታዳምጠው? ኧረ በስመ አብ ወልድ።
አሁን ሰዓቱ 5ቱን ደቂቃ ለእንደማመጥ ሰጥቼዋለሁ። በሚያዝ መልኩ እየታዘዝክ ጥያቄውን ትመልስለታለህ።
እንዴ
አሃ፣ እሱ ነው የሚጠይቀኝ እንዴ?
የሚፈልገውን እንደዛ ነው የምናደርገው ወይስ ቀጣይ ትጠይቃለህ? እንደማመጥ።
አይ ችግር የለውም። አይ ይጠይቀኝ በቃ።
No, no፣ እየጠየኩት አለ። ምንም ጥያቄ አልጠይቀውም። እኔ የአንብብልኝ ብቻ ነው ፈልገው፣ እሱ መረጃውን ስላወጣ
ይሄው እኮ አነበብኩልህ እኮ፣ ይኸው አነበብኩልህ።
በስንት መከራ የመጣውን
ይኸው
ስለዚህ አምስቱ ደቂቃ የእንትና ነው።
ከስድስት ቀጥሎ አንብብ።
የእንደማመጥ
No, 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 no፣ 33 ቁጥር
እንደማመጥን ቆይ ቆይ አንዴ እንደማመጥና ሚኪ ምን እየተባለ መሰለ?
ምንድን ነው
ቆይ እንደማመጥ አንዴ ይቅርታ ለሚኪ ላስረዳ። ሚኪ እንደማመጥ፣ ሁለቱን መቅድሙን ቃሌ መረጃ ይዘህ መጥተሃል። ቆንጽለ መሀል ላይ የሆነች ሀሳብ ይሄ እንዲህ ይላል አትበል። ሙሉን አንብብ። ሙሉን ካነበብክ በኋላ እኔ እንዲህ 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 እያለ ነው መጽሐፉ ብዬ እገልጽልሃለሁ። አንተ እዛ ላይ ጥያቄ ካለ ትጠይቀኛለህ። አለበለዚያ መሀል ላይ የሆነች ሀረግ መዘህ አምጥተህ እንዲህ ይላል እውነት ነው አይደለም አትበል ብሎ ከቅድም ጀምሮ እንዲህ እያለው ነው። ቃሌ ምን እያደረገ ነው? ይሰማል አውቆና ይኸው እንዲህ እንዲህ ይላል እያለ
እሺ
ቆይ ቃሌ
ሚኪ አሁን 5 ደቂቃውን ወሰደው እኮ ሰሙ።
እንዲህ ይላል እያለ ነው
አሁን ነው መጥቶ እያወራ ያለው።
አይ ችግር እኔ እሰጣችኋለሁ።
ቅድም ያወራነውን አላየም።
ደቂቃ ካልሆነ 20 ደቂቃ ትፈጃለህ።
ቆይ ቆይ
ሙሉ ሁለቱንም አንብበው።
እሺ
ሁለቱንም አንብበው። አንብብ የተባልከውን
እንትን አድርግልኝ።
ሚኪ
መሀል ሀሳብ እንዳሰጥ።
እሺ እንደዚህ እናድርግ።
ሚኪ አሁን እኔ ላውራ አንዴ አንዴ ወደ አንተ ላውራ እኔ።
እንደማመጥ ቆይ ቆይ እንደማመጥ እንደማመጥ፣ ለሱ ነው የምሰጠው።
አቤት አቤት።
ቃሌ እንደማመጥ አምስቷን ደቂቃ ይውሰድና አምስቷን ደቂቃ ይውሰድና ከዚህ ጀምር አንብብልኝ ሲልህ ማንበብ ገብቶሃል አይደለ?
ሰሙ እንዳለው ነው ያልኩት። በቃ ይቀጥል። ከ7 ቁጥር ጀምሮ
የአንተ ስራ መታዘዝ ነው የሚሆነው። ቀጥለ ደግሞ 5 ደቂቃ አንተ ትወስድና በምትፈልገው መልኩ ጥያቄህን ታቀርባለህ ወይንም እንዲህ የምትፈልገውን ሀሳብ ትገልጻለህ ማለት ነው። ስለዚህ እንደማመጥ እንደዛ እናድርግ ወንድም አለም።
እሱ መላሽ ስለሆነ እሱ መላሽ ስለሆነ እኔ ልቅደም፣ ከዛ በኋላ ላይ ይጠይቀኝ።
አሁን እሱ ነው የሚፈልገው።
እኔ ልቅደም፣ ከዛ በኋላ ላይ እሱ ይጠይቅ። 5 ደቂቃ ወስዶ ማለት ነው።
አሁንም መጽሐፉ መጀመሪያ ይነበብ።
በጌታ ስም ኧረ ሰሙን ኧረ ሰሙን ዝም አስብሉት በኢየሱስ
ምነው ፈራኸው?
መጽሐፉን አንብበው ይሄንን አይደል አንብበው እያለ ነው።
ምን እፈራዋለሁ? ይኸው ገልጬ እያሳየው አይደል እንዴ? ምን ከመጽሐፍ ቅዱስ ጋር የሚጋጨውን እኮ ይኸው ገልጬ እያሳየውልህ ነው።
በቃ አንብብለት። እሺ አንብበው።
አባቱ አታሳየኝ።
እሺ ላንብብለት፣ ይኸው ላንብብለት፣ ላንብብለት፣ ይኸው ላንብብለት።
ምን አይነት ሰውዬ ነው? በእናትህ ሙሉን አንብብ።
ሰሙን ብቻ ዝም አስብሉልኝ። እኔ ሰሙን እፈራዋለሁ።
ሙሉውን እንዳቆርጥ
ሰሙን ስለምፈራው mute አድርጉልኝ አንዴ።
በደንብ ትፈራለህ።
ሰሙ mute አድርግ።
እንዳታጭበረብር ሙሉን አንብብ። እዚህ ጋር ፖለቲካ ሰርታችሁ እንደው ቀጥሉ።
ሰሙ mute አድርግ።
Mute አድርግለት ሰሙዬ፣ ችግር የለውም።
ሚኪ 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 እሱ ይጠይቅ ነው ያልከውና እሱ ከቀደመ አንዴ ላውራ። እሱ ከቀደመ ችግር የለውም። የፈለገበት ቦታ ላይ ላንብብለት። ይሄንን አንብብ ይበል መቅድሙ ላይ። ኧረ በጌታ ስም ኧረ ሚኪ እባክህ እባክህ፣ እንደው ለምንድን ነው እኔ እንትን የሚያደርገው? ይኸው እኮ ልክ አይደለም የተባለውን ወይ ደግሞ ከድህነት ሀሳብ ጋር የሚጋጭ የተባለውን ከቅድም ጀምሮ ሀሳብ
ለምንድን ነው የማታነበው ታዲያ? ምንድን ነው የሚያስፈራ?
ማን ነው mute?
ለምንድን ነው ልክ ያለ ከመጀመሪያው ለምንድን ነው የማታነበው?
ሚኪ ሚኪ mute አታርጉኝ።
በቃ ይቅርብን ይቅርብን። በቃ እኔ
ሚኪ ሚኪ ይሄንን ይኸው
ሰላም አይደለም?
አለቀ።
መድኃኒታችሁ ነች ይላል። መድኃኒታችሁ ነች ይላል።
አይ ከሱ አልፈለገማ።
ይሄን ያብራራ።
እሱ እኮ እየጠየቀ ያለው ከመጀመሪያው
ማን ነው መድኃኒታችን? የኃጥአን መድኃኒት ማን ነው?
ቆይ ቆይ በቃ ቃል ይበቃል፣ ይብቃል፣ ይብቃል። በቃ ሌላ ጊዜ አልሻ ይብቃል፣ ይብቃል፣ ይብቃል።
እሺ ይኸው እኮ እኔ ልክ አይደለም እንዳለ mute አድርግ፣ ቪዲዮ ዘግታ
Sorry Sorry ይብቃል። በቃ ተው ተው፣ በቃ ይብቃል።
በሉ በሉ ቻው ቻው ቻው።
ቃሌን አመሰግናለሁ።
ሚኪ እሺ ሚኪ፣ ወይ አንተ ብቻህን ስትሆን ወይ ደግሞ ጤነኛ ሰው ሲኖር እመጣለሁ።
አይደለም No, no,
ይኸው ቪዲዮ ዘጋችሁብኝ እኮ በቃ እንዳወራ አልፈለጉም።
አይ አይ አይ
ቻው ደህና ሁኑ።
እንደዛ አይሆንም። በቃ ቻው። እሺ።
ቻው ደህና ሁኑ።
ሊያመልጥ ነው።
ቤት እከፍታለሁ guys፣
እንዳትወጣ
ቤት እከፍታለሁ ወገኖች።
እስክታውቅ ድረስ የእውነት ሰማይ ምጽአት ይመጣል። ዲስፓት ባዶ ጭንቅላት ትሆናለህ።
ቃሌ
በስመ አብ።
ሚኪ ሚኪ ከ ChatGPT እና ከመሳደብ መች ነው የምትወጣው?
ልትሮጥ ማለት ነው።
ግን ኧረ ክርስቲያኑን በሉ ቻው። ክርስቲያኑን አትሳደብ፣ አትስደበኝ።
አንተ አሁን እንኳን እኮ ቀለሜ ቤት ሄደህ screenshot አድርገን የመጣኸው መሀይም።
ክርስቲያኑ ሆነ እንዴ አትስደበኝ።
እስኪ አንተ አጠገብህ አንድ መጽሐፍ አሳየን። አንድ መጽሐፍ አሳየን አጠገብህ።
እሺ ሚኪ
ምን አይነት ባለጌ ነው?
እንዴ አንብብ።